ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። ለራሳችሁ ያልወደዳችሁትን ለሌሎችም ላይ አታድርጉ ብለን ፕሮግራማችንን እንጀምራለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ሰዓት ላይ እንገኛለን። የተከበራችሁ አድማጮቻችን፣ ባሳለፍነው ሳምንት ቃል እንደገባንላችሁ አስታውሳለሁ። በተለይ ደግሞ በክፍለ ከተሞች ያሉ ችግሮችን የምንፈትሽበት ክፍለ ከተሞች ላይ በጣም በርካታ ጉዳዮች አሉ። አገራችንን ሰላም፣ አገራችንን በዲሞክራሲ ለማበልጸግ፣ የመልካም አስተዳደር ችግሮችንም እንደዚሁ ለመቅረፍ የሚያስችል አሰራር ለማምጣት ክፍለ ከተሞች ላይ በተለይ ታችኛው መሰረት ላይ ከቀበሌ ጀምሮ እስከ ክፍለ ከተማ ድረስ በወረዳም ደረጃ ያሉትን ችግሮችን አድማጮች ጋር ያሉ ችግሮች ካሉ ብለን በጠየቅነው መሰረት እንግዲህ በለሚኩራ ላይ አንድ case አለ። እሱን በተመለከተ እንደዚሁ አብረን እንሰማለን። ከዛ በፊት ግን የመልካም አስተዳደር ችግር በሀገር ላይ ሲፈጠር ምንድን ነው ሊከሰቱ የሚችለው? የመልካም አስተዳደር እጦት በሕዝብ ለአመፅ እንዲነሳሳ ከማድረግ ባለፈ በጣም በርካታ የኢ ዲሞክራሲ፣ ጸረ ዲሞክራሲ ባህሪ ያላቸውን ሰዎች እያዳበርን መጣልና እሱን ለማጽዳት ምን መደረግ አለበት? ይመለከተኛል ኢትዮጵያ በእያንዳንዱ አካባቢ ላይ የሚካሄዱ ብልሹ አሰራሮችን በተመለከተ፣ በእያንዳንዱ አካባቢ የሚካሄዱ በደሎችን በተመለከተ ከአድማጭና ከሚመለከተው አካል ጋር በመነጋገር የመፍትሄ ሀሳቦችን ጭምር ለእናንተው ለውድ አድማጮች እናንተም ፈርዳችሁ ሀሳባችሁ እንድትሰጡበት ያደርጋል። ዛሬ በነገራችን ላይ ይህን ፕሮግራም ከመስራቴ በፊት ስፍራው ድረስ ሄጄ ነበረ። ይሄ የሄድኩበት ስፍራ በርካታ የእስልምና እምነት ተከታዮች ምዕመናኖች እዚህ አሁን ባለንበት የጾም ወቅት ላንዶር በተባለ የመስገጃ ስፍራ ተፈቅዶላቸው ነበር ያገኘኋቸው። በጣም በርካታ የእምነቱ ተከታዮች ጸሎት ሲያደርጉ ተመልክቻለሁ። አንድ ምሽት ላይ የኢፍጣር ፕሮግራማቸውን ለመከታተል ሞክሬ ነበረ እና በቆርቆሮ የተሰራ መስጂድ ሰርተዋል። ይሄ ግን የተሰጣቸው ለአንድ ወር አካባቢ ነው። በአንድ ወር ውስጥ የሚሰጥ የቤተ እምነት ቦታ እኔ ለመጀመሪያ ጊዜ ይመስለኛል። እና ምንድን ነው የደረሰባችሁ ስል ልጠይቃቸው ነው። ከነሱ ከአንደበታቸው የሚሉንን እንሰማለን። በቅድሚያ ከእርሶ ስሞትን ያስተዋውቁናል። ከስሞት ጀምሮ ከዛ ደግሞ በዚህ አሁን ባለው ለሚኩራ፣ በፊት ቦሌ ነበር የሚባለው፣ አሁን ደግሞ ለሚኩራ በሚባለው አካባቢ ያሉትንም በመስጂዱ አካባቢ ያሉትንም ድርሻ እንደዚሁ ይነግሩናል።
አሁን እኔ ስሜ ፈረጃ ይርገዳ ይባላል። የምኖረውም በቀድሞ ቦሌ ክፍለ ከተማ በአሁኑ ለሚኩራ ወረዳ 9 ውስጥ ነው የምኖረው። Still በዛ አካባቢ መኖር ከጀመርኩት ላለፉት 13 ዓመት በላይ ገደማ በዛ አካባቢ በነዋሪነት ነው ያለሁትኝ።
እሺ።
ሙስጠፋ መሄድ ይባላሉ። በቀድሞ ቦሌ ክፍለ ከተማ በአሁኑ ለሚኩራ ወረዳ 9 አካባቢ ኖረው የዚህ የሙስሊሞች የመስጊድ ጥያቄ ኮሚቴ አባል ነኝ።
Okay፣ እሺ።
ቢስሚላህ፣ እኔ ስሜ ርድዋን ኸይረዲን ይባላል። ነዋሪነቴ በቀድሞ ቦሌ ክፍለ ከተማ በአሁኑ ለሚኩራ ወረዳ 9 የዚህ የኮሚቴው ዋና ሰብሳቢ ነኝ።
መርሐባ። በቅድሚያ እንኳን አደረሳችሁ ለረመዳን። የጾም እንዴት ነው?
ጾም አልሐምዱሊላህ በጣም ዘንድሮ በጣም ከሌላው ለየት የሚያደርገው ያው ምንም እንኳን ወቅቱ የበጋ ወቅት ቢሆንም ሰው ያለው ነሻጣ በተለይ ወደ ሰላት የሚያደርገው እንቅስቃሴ እኔ ከወትሮ በጣም ለየት ብሎኛል። ምክንያቱም ለምንድን ነው እኛ ወረዳ ውስጥ በተለይ ወረዳ 9 ውስጥ ሙስሊም የለም ተብሎ የሚነገርበት ሰፈርና አካባቢ ነው እና ይህንን አካባቢ ይህን ያህል የአማኝ ሙስሊም መኖሩን ስገነዘብ በእውነት እዚያ አካባቢ ላይ የፈጠረብኝ ስሜት ከሌላው የረመዳን ወቅት ዘንድሮ በጣም የተለየ ነው። ምክንያቱም ብዙ ወንድሞቼን በዚህ አካባቢ ላይ ለማየት በመብቃቴ ነው። አልሐምዱሊላህ ብዬ በእውነት ነው ምልህ፣ በህይወቴ ለ13 ዓመት እዛ አካባቢ በምኖርበት ጊዜ አንድም ቀን የአዛን ጥሪ መስማት የማንችልበት፣ በተለይ ረመዳን ወቅት በከፍተኛ ሁኔታ የምንቸገርበት አካባቢ ነው። ያ አካባቢ በእውነት ነው ምልህ፣ አፍጥር ሰዓት ሲደርስ እኛ ወደ ዘመዶቻችን ወይም ወደምናውቃቸው ጓደኞች እየደወልን ነበረ፣ አፍጥር ደርሷል ወይ ብለን እስከ መጠየቅ እንትን የሚያህል በእውነት ነው። እና
ይሄ አዲስ አበባ ውስጥ ነው እየሆነ ያለው?
በትክክል ነው። አሁን ይህንን እዛ አካባቢ ያሉ፣ በተለይ ወረዳ 9 ውስጥ ያሉ ሙስሊሞችን ብትጠይቃቸው አንድ በአንድ ያለባቸውን የመስገጃ ቦታ ችግር የሚያንጸባርቅ ነው። እኔ አሁን ረመዳን፣ ወቅቱ ረመዳን ነው፣ በፍጹም አልዋሽም። መርካቶ ደውለን ቤት አፍጥር ሰዓት ደርሷል ወይ የምንልበት ጊዜ ነው ያሳለፍነው። እና አሁን በአካባቢያችን ይህንን የመሰለ መስጊድ በመኖሩ፣ ወንድሞቼን ማየት በመቻሌ ለእኔ ትልቅ ያለህ ጸጋ ነው በዚህ ረመዳን ውስጥ ያየሁትኝ የሚል ስሜት ነው የፈጠረብኝ።
እንግዲህ አሁን እንደዚህ አይነት ነገሮች ሲነሱ ያው ሁላችንም እዚሁ አዲስ አበባ ከተማ ውስጥ ነዋሪ እንደመሆናችን መጠን አንዳንድ ጊዜ በመልካም አስተዳደር እጦት ምክንያት የተወሰነው የማህበረሰብ ክፍል የበይ ተመልካች እንዲሆን የማድረግ፣ የተወሰነው ደግሞ ገለልተኛ እንዲሆን የማድረግ ነገሮች አሉ ሲባል ሲወራ ነው የምንሰማው። እና በአካል ደግሞ በዚህ ደረጃ እናንተ ምስክር ሆናችሁ ችግሮቻችሁን ለማቅረብ ስለመጣችሁ በቅድሚያ እጅግ አብዝቼ አመሰግናለሁ። የደረሰባችሁን እያንዳንዱን ነገር ለእኔ ሳይሆን ለአድማጮች ነው የምትነግሩትና ምንድን ነው እናንተ ደርሶባችሁ አዋሽ 90.7 ይመለከተኛል የፕሮግራም ዝግጅት ክፍል እንዲሰማልን እንዲያሰማልን እንፈልጋለን፣ መፍትሄም እንፈልጋለን ብላችሁ ነው የመጣችሁትና የደረሰባችሁን ነገር ለአድማጮች መንገር ትችላላችሁ።
Of course እንግዲህ ይህንን ሚዲያ እንግዲህ በህዝበ ሙስሊሙም ይሁን እንደ ዜጋም እንደ ኢትዮጵያዊ ሆኜ at least የደረሰብንን በደል እንደ ድምጽ ሆናችሁ እንትን በጣም በመጀመሪያ ላመሰግን እፈልጋለሁ። የእኛ በደል የሚጀምረው ያው እንደነገርኩ ያ አካባቢ ከተለያየ አካባቢ የሚኖሩ ሰዎች ቤት በመንግስት ባመቻቸው የዚህ የሊዝ እንትን ላይ እዛ ቦታ የመጣ የማህበረሰብ ክፍል ነው ያለው። እና ከየቦታው ሲመጣ አይተዋወቅም፣ አንዱ አንዱን አያውቅም። ስለዚህ ለተወሰነ ጊዜ ያደረግነው ነገር ምንድን ነው? እዚህ አካባቢ መስገጃ ቦታ ጥያቄ ለማቅረብ እንቅስቃሴ የጀመርነው በ1991 ዓመተ ምህረት ነው። እና ለዛም አንዱ ትልቁ ግብአት የሚሆነው ነገር ምንድን ነው? በዛ አካባቢ አወለያ የሚባል የህብረት ስራ ማህበር ነበሩ። ምናልባት አሁን ያስታውሱታል ብዬ አስባለሁ። አብዛኞቹ ምንድን ነው ከዛ ሲመጡ ሙስሊሞች ናቸው ያ ማህበር በአብዛኛው የነበሩት። ለመስገጃ ቦታም ጥያቄ አቅርበው ተፈቅዶላቸው ነበር። ሆኖም ግን የሙስሊሙ ቁጥር በጣም አናሳን በመሆኑ የተነሳና ከተለያየ አካባቢ የተሰባሰቡ መሆናቸው እርስ በራሳቸው መጠያየቅና መታገል ሲገባቸው እያንዳንዱ ሰው ያንን ቦታ ጥሎ ሄደ። ግን እኛ ከዛ በኋላ የመጣን የህብረተሰብ እንትኖች ምንድን ነው አሁን እዚህ አካባቢ የእምነት ቦታ ችግር አለብን። አሁን ቅድም እንደነገርኩ በተለይ አሁን የመንገዱ ሁኔታ ምናልባት የተሻለ ነበርና እኛ በገባንበት ጊዜ ውስጥ በእውነት ነው የምልህ ፒስታ ነበረ፣ ኮብልስቶን ነበረ። ስለዚህ አምስት ወቅት እስልምና በሚፈቅደው የአምስት ወቅት ሰላትን ለመስገድ የት መሄድ ነበረብን? አንቢያ መስጊድ መሄድ አለብን። እንግዲህ መንገድ የለም፣ infrastructure የለም። ስለዚህ ማድረግ የጀመርነው ነገር እዛ አካባቢ የተወሰኑ ወንድሞች ጋር መሰባሰብ ጀመርንና ለምንድን ነው እዚህ ጋር እኛ አካባቢ፣ ምክንያቱም በአካባቢያችን ዙሪያችን almost የሌላ እምነት ከሰባትና ስምንት በላይ የእምነት ተቋማቶች አሉ እና እንዴት ነው እኛ አንድ ሊኖረን የማይገባው? ምክንያቱም እንደዚህ አይነት ችግር እየደረሰብን ነው የሚል በመነጋገር ስራው እንትኑ ተጀመረ፣ ጥያቄው እንቅስቃሴው ተጀመረ። ከዛ በኋላ ግን formal ሆኖ መንቀሳቀስ የጀመርነው በ2003 ጀምሮ ነው። ምክንያቱም ከ2003 ጀምሮ ከመጅሊሱ ጋር መጻጻፍ ጀመርን። ከሚመለከታቸው የወረዳ መስተዳደሮች ጋር መጻጻፍ ጀመርን። ዶክመንቶቻችን እጃችን ላይ አሉ። ከሚመለከተው የቦሌ ክፍለ ከተማ የስራ አስፈጻሚዎች ጋር ሁሉ በመነጋገር እንቅስቃሴ ማድረግ ጀመርን። የእኛ እንትኑ የሚጀምረው ከዛ ነው። ያው ከዛ በኋላ እንደተባለው በቀላሉ ያን ጊዜ simple ነበረ፣ መሬት መውረር ምናምን ምናምን ይቻል ነበር፣ በሆነን መልኩ ማግኘት የሚቻል ነበር። ግን አብዛኛው እዛ አካባቢ ያለው የመንግስት ሰራተኛ ስለሆነ እንደተባለው ይህንን ህገወጥ የሆኑ መንገድ መምረጥ አልተፈለገም።
ስለዚህ ህጋዊ በሆነ መልኩ formal በሆነ መልኩ መንቀሳቀስ ይገባናል የሚል አደራጀን ህብረተሰቡና እንቅስቃሴ ጀመርን። እና የሚገርምህ ነገር ያ ችግር የጀመረው ከዛ ጊዜ ጀምሮ ነው። ስንሰባሰብ የሚሰጥ ስም አለ። አሁን እንደ ሙስሊም ሆነ ስትመለከተው በተለይ አሁን ህብረተሰቧች እዛ አካባቢ ያሉ ማህበረሰቡ ያውቁታል። አንዲት ሜዳ አለች፣ እዛ አካባቢ እንሰባሰባለን። በተለያየ ጊዜ የወረዳው የጸጥታና የሰላም ክፍሎች ይመጣሉ፣ የራሳቸውን እንትን ያደርጋሉ እና ብቻ የመከራ ወቅት ነበረ። ሆኖም ግን ያንን ጊዜ እንደምንም አለፍነው። ቤትም እየተከራየን እያስፈቀድንም ምንም እያልን ስንሰግድ ነበረ። Specially 2005 ላይ አንድ መንግስት ያወጣው መመሪያ ነበር። ያ መመሪያ ምንድን ነው? ለእምነት በተለይ አዲስ አበባ ክልል ውስጥ ክልል 14 ውስጥ የአጠቃላይ የእምነት ተቋማትን ችግር ለመፍታትና specially ምንድን ነው ይሄ ካርታ የሌላቸውን እንትኖች የእምነት ተቋማትን formal ለማድረግ እንቅስቃሴ ተጀምሮ ነበር። ያን ጊዜ እኛ ጥያቄ ያቀረብን ያችን ማህበራዊ እንቅስቃሴ ስናካሄድባት የነበረችውን በተለይ አወሊያ ማህበር እንደ አንድ እንትን ይዞት የነበረውን ወደ 10,000 ካሬ ሜትር የምትሆን ቦታ ላይ ጥያቄ ያቀረብን። ስናቀርብ የነበረው ነገር ምንድን ነው? በቦሌ ክፍለ ከተማ የዚህ የመሀንዲሶች ቦታው ተለካ። እዛ ወደ አፈጻጸም በሚሄድበት ጊዜ በጣም በሚያሳዝን መልኩ ቦታው ላይ ምንም መስጊድ አልተሰራም የሚል ተሰራ። እኛ ግን የአካባቢው ማህበረሰቡ የሚያውቀው ይሄ ቦታ የሙስሊሞች ቦታ እንደሆነች እንኳን specifically የሚያውቀው ነው። አሁንም ያውቁታል ያንን ቦታ ማለት እችላለሁ። እና በዛ እንትን መስጊድ ተሰርቶ አልፈረሰም በሚል በጣም ሰንካላ የሆነ ምክንያት እንትኑ ሊቆም ቻለ። ሌላ መመሪያ እስኪወጣ ጊዜ ድረስ ጠብቁ ተባለ። ያው እንግዲህ ምንም ማድረግ አትችልም። እንደ ተቋም የአዲስ አበባ እስልምና ጉዳይም ይሁን የኢትዮጵያ እስልምና ጉዳይ በጣም ገፍቶ መሄድ መቻል ነበረበት። ሆኖም ግን ያው እንደ ተቋም ብዙም እንትን አልተባለም እና ከዛም በኋላ አሁንም እኛ ማድረግ ያለ ችግራችንን ለሚመለከተው አካል ከማቅረብ አልተቆጠብንም። በተለይ አዲስ አበባ ማዘጋጃ ቤት ጥያቄያችንን አቀርበን ለመሬት ልማት ማኔጅመንት ቢሮ አሁንም ሰነዳችን እጃችን ላይ አለ። ያን ጊዜ የተሰጠን መልስ ምንድን ነው? እንደ አጠቃላይ በአዲስ አበባ ውስጥ ያሉትን የእምነት ተቋማትን ችግር፣ የቦታ ችግር የሚፈታ መመሪያ ይወጣልና ጠብቁ የሚል ነገር ነው። እና ያንን ስንጠባበቅ almost 2010 በታከለ ኡማ ጊዜ ነው አንዲት መመሪያ መጣች። እሷም ምንድን ነው? እነዚህ አሁንም የእምነት ተቋምን እንትን ለማለት የተለያዩ መስፈርቶች በማውጣት አንደኛ የነዋሪውን petition በማፈራረም፣ ሁለተኛ ከአንድ እምነት ወደ ሌላው እምነት ያለውን ርቀት በጠበቀ ብቻ ብሎ 2001 2010 መመሪያ ወጣ። ያንን መመሪያ ተጠቃሚ ለመሆን መመሪያ ቁጥር 1 2010 ነው የወጣው እንትኑ። ያንን መሰረት አደረግንና ያው አካባቢያችንን የሚገኙ በተለይ በወረዳ 9ና 7 የሚሆኑ እንትኖችን አቀናጅተን ወደ 7025 የሚሆኑ የሙስሊም እምነት ተከታዮችን አስፈርመን ይህንንም በሚመለከተው የወረዳ ጽሕፈት ቤት approve ካስደረግን በኋላ ጥያቄያችንን በሆነ መልኩ ማስኬድ ጀመርን። በዛ መሰረት ያው ያንን ጥያቄ መንግስት ያመቻቸው ስለሆነ ተቀበሉን። አሁን ምንድን ነው የሆነው ነገር? Document ኣችንን ወስደን ለክልል 14 መሬት ልማት ማኔጅመንት ቢሮ ነበረ ያቀረብናቸውን document ኦችና የአዲስ አበባ እስልምና ጉዳይ የሰጠንን የቦታ ጥያቄ ደብዳቤ መሰረት አድርጎ መስተናገድ ጀመርን። በዛ መሰረት ነው አሁን የኛ እንግልቱ የጀመረው ከዛ ጊዜ ጀምሮ ነው። እና ይበልጥ ደግሞ የቦታ ዝግጅት በሚደረግበት ጊዜ በተለይ ምንድን ነው የካቲት 17 ላይ በተለይ በቦታችን ላይ ማለት ነው፣ በእኛ እንትን ባልንበት ቦታ ላይ መጀመሪያ ያው እንደነገርኩ የአዲስ አበባ እስልምና ጉዳይ በጻፈው መመሪያ መሰረት የቦሌ ክፍለ ከተማ ምንድን ነው የቦሌ ክፍለ ከተማም ያንን አደራጅቶ ለማዕከል ላከው። ማዕከልም ይሄ ጉዳይ ለአካባቢው ማህበረሰብ የእምነት ተቋም ቦታ ያስፈልጋቸዋል ብሎ ወሰነ። በውሳኔው መሰረት ለቦሌ ክፍለ ከተማ መሬት ልማት ከተማ ልማት ማደስ ደብዳቤ ጻፈልን። ያ የጻፈልን መቼ ነው? ቀደም ብሎ የካቲት 17 ላይ። ከዛ በፊት ግን ምንድነው የአዲስ አበባ እስልምና ጉዳይ በታህሳስ 24 2011 ዓ.ም በቁጥር መጥቀስ ያስፈልጋል አእጉ 0490/11 በቀን 01/06/2011 የመስገጃ ቦታ ችግራችንን መፍትሄ እንድናገኝና የድሉ ተጠቃሚ እንድንሆን በሰጠን ድጋፍ መሰረት ባደረጉልን እንቅስቃሴ የቦሌ ክፍለ ከተማ መሬት ልማት በአካባቢያችን ለዚህ አገልግሎት ሊውል የሚችል ክፍት ቦታዎችን ሁሉ በማየትና በማጥናት እንዲሁም በወረዳው ውስጥ ያለውን የባዶ ቦታ ችግር ግምት ውስጥ በማስገባት በቦታው ለገበሬ መንግስት ካሳ ከፍሎበት ምንም አይነት የካሳ ጥያቄ እንደሌለበት እንዲሁም ከዚህ ቀደም በከተማ ሊዝ ወጥቶና ከዚህ በተረፈ መሬት የተረፈ መሬት መሆኑን አረጋግጦ በቁጥር ቦሌ ክፍለ ከተማ መሬት ልማትና ከተማ ማደስ ጽሕፈት ቤት በ1543/12 በቀን 17/06/2012 ለዚህ ዓላማ ሊውል የሚችል 1148 ካሬ ሜትር ለክልል 14 መሬት ከተማ ማደስ ጻፈልን። የከተማ ማደሱም ልክ ይህንን ጉዳይ በራሱ ባለሙያ አጣራ። ካጣራ በኋላ ይሄ ቦታ ለነሱ የተፈቀደ ነው ብሎ በ5/8/2012 ዓ.ም. በደብዳቤ ቁጥር መልከማአ ኤ 17 11 76/12 በቀን 5 8ኛ ወር 2012 እንትን ብሎ ይህ ቦታ ለዚህ ለእምነት ተቋሙ የካቢኔ ውሳኔ ሲያገኝ ችካል ቸክላችሁ እና በ base map ላይ አወራርሳችሁ ልታስረክቡ ብሎ ትእዛዝ ሰጠ። አሁን እኛ ያን ጊዜ ምንድን ነው ያሰብነው ነገር ምንድን ነው? ቦታው already ምንም አንደኛ ከገበሬ ካሳ ነጻ የሆነ ቦታ ነው። ሁለተኛው ደግሞ በሊዝ እንትን ብሎ የተረፈ ቦታ ነው። በሶስተኛ እንደ አካባቢያችንም ያ አካባቢ በየጊዜው ወጥተን ገብተን የምናየው ስለሆነ ባዶ ቦታ ነው። ያንን አረጋገጥን፣ ተቀበልን። ግን ምንድን ነው ቦታውን ማጠር አልፈለግንም። ምክንያቱም አንድ ትቀር ስለነበረ ማለት ነው። ያም የካቢኔ ውሳኔ። ሆኖም ግን በጣም በሚያሳዝን ሁኔታ የካቲት ምንድን ነው ግንቦት 29 2012 ዓ.ም. ቦታው በማናውቃቸው ሰዎች ታጠረ። ወይንም የማጠር እንቅስቃሴ ሲከናወን አይ የለም ልታጥሩ አይገባም ብለን ከእነሱ ጋር መነጋገር ጀመርን። በቦታው ላይ ብዙ የሙስሊሙ እምነት ተከታዮች መጡ። ግጭት ሊፈጠር ሆነ። ኋላ ላይ ግን አይ እኛ ግጭት መፈጠር የለበትም፣ ሰላማዊ እንቅስቃሴ ነው የጀመርነው፣ በሰላም ነው ይህን ነገር መፈታት ያለበት ብለን በአካባቢው ላይ ቀኑ ቅዳሜ ነበርና በአካባቢያችን የሚዞሩ ሌሎች ፖሊሶችን አስጠራን። እነሱ ፖሊሶች ተያይዘን ወደ ወረዳ ጽሕፈት ቤት ሄድን። በጣም በሚገርም ነገር ወደ ወረዳው ጽሕፈት ቤት እኛ እንደውም ምንድን ነው ቦታው የተፈቀደልን ለሙስሊሙ ማህበረሰብ እምነቱን በነጻነት ሊያከናውንበት የሚችልበትን የመስጊድ ቦታ መፈቀዱን ደብዳቤና አጠቃላይ የእኛን ውጣ ውረድ የሚያሳይ document አብረን ለክፍለ ከተማው ስራ ለወረዳው ወረዳ 9 ስራ አስፈጻሚ ነው ይዘን የቀረብነው። በእውነት ነው የምልህ። በወቅቱ የነበሩት ደግሞ ከእኛ ጋራ ቦታው የእኛ ነው ብለው የቀረቡት ግለሰቦችን ደግሞ ስንመለከት blueprint ነበር ይዘው የመጡት። ወራዝ ግን ሁለቱን አይቶ የወረዳውን መስተዳድር ፍትህ መስጠት ሲገባው ያለው ነገር ምንድን ነው? የእኛን ጥያቄ ወደ ጎን በመተው እኛን አሰናበተ። እነሱ ናቸው ትክክለኛ። አይ የለም ቢያንስ ቢያንስ እንኳን ለሰኞ እስኪሆን ጊዜ ድረስ እና የሚመለከተው የክፍለ ከተማ የስራ ኃላፊዎች ጉዳዩን አይተው እስኪወስኑ ጊዜ ድረስ እንኳን ግንባታውን ወይም ደግሞ የአጥር መታጠሩን አስቁምልን የሚል ጥያቄ ያቀረበ። በፍጹም በጣም በሚያሳዝን ሁኔታ ምክንያቱም እነዛ አራት ግለሰቦች ናቸው።
ቅዳሜ ቀን ነው።
ቀኑ ቅዳሜ ቀን ነበረ እና እንግዲህ ያንን የሙስሊሙን ህብረተሰብ ጥያቄን በአግባቡ ማስተናገድ ቢያንስ እንኳን እንትን ማድረግ ቢችል ውሳኔ እስኪያገኝ ጊዜ ድረስ እንትን ማድረግ ነበረበት፣ ማስቆም ነበረበት። ግን ይህን ለማድረግ ስራ አስፈጻሚው ፈቃደኛ አልሆነም። I think አሁንም ምናልባት በዚህ ሚዲያ ላይ ሊሰማው ይችል ይሆናል፣ ወቅቱንም ያስታውሳል ብዬ አስባለሁ። ከዛ በኋላ ግን እኛ ያደረግነው ነገር ምንድን ነው? ወደ ቦሌ ክፍለ ከተማ ከተማ ልማትና ማደስ ቢሮ ነው ሄድነው።
በዛ ወቅት ማን ነበረ የነበረው ቦሌ ክፍለ ከተማ ዋና ስራ አስፈጻሚ?
ዋና ስራ አስፈጻሚ አቶ ጥላሁን ይበለኝ፣ አቶ ጥላሁን ናቸው። እና የክፍለ ከተማው ከተማ ማደስና ከተማ ልማትና ከተማ ማደስ ቢሮ ኃላፊዋ ደግሞ ወይዘሮ አይሻ ትባላለች። እንዲሁም ደግሞ የነባር ይዞታ የይዞታ ባለ እንትን የነበሩት ደግሞ አቶ እንትና ይባላሉ። የስራ ሂደት በተለይ የመደበኛ የይዞታና ካርታ ዝግጅት ስራ ሂደት ኃላፊ የነበሩት ደግሞ አቶ ዳንኤል ይባላሉ። ሁለቱን ያገኘናቸው በወቅቱ አቶ ዳንኤልና ወይዘሮ አይሻን ነበር ያገኘናቸው። ሁለቱን አነጋገርናቸው በወቅቱ ይሄ ነገር እንደዚህ አይነት ድርጊት ህገወጥ የሆነ ድርጊት እየተፈጸመ ነው። ስለዚህ ቢያንስ ቢያንስ ይሄን ነገር እኛ የካቢኔ ውሳኔ እስኪያገኝ ጊዜ ድረስ ይህ ቦታ የሙስሊሞች ነው፣ የመስጊድ መስሪያ ቦታ ነው እና ቢያንስ ይህንን የሙስሊሙን ህብረተሰብ ጥያቄ ሊፈታለት ይገባል።
እናንተ ጥያቄ ስታቀርቡ ነው ግንባታው አጥር ማጠሩ የተጀመረው?
እንግዲህ በጣም የሚገርመው ነገር ወደ ኋላ history ውን ስትመለከተው እኛ የቦሌ ክፍለ ከተማ ቦታውን ለዚህ ለእምነት ተቋሙ አገልግሎት ሊውል ይችላል ብሎ የጻፈው የካቲት 17 ነው። የካቲት 17 ጻፈና ለማላከ ወደ ማዕከል ላከው። ወደ ማዕከል ከላከው በኋላ ምንድን ነው የተደረገው? ደብዳቤ hold ተደረገች።
ደብዳቤዋ በተለያዩ ምክንያቶች ሰንካላ የሆኑ ምክንያት ዛሬ ነገ ዛሬ ነገ በሚል እንትን አዎ አቆዩትና ግን በመሀል ምን እንዳደረጉ በጣም የሚያሳዝነው ነገር ምንድን ነው? ለአራት ግለሰቦች ስማቸውን መጥቀስ የሚያስፈልግ ከሆነ መጥቀስ ይቻላል። ግን ለአራት ግለሰቦች ካርታ በወረዳው ስራ አስፈጻሚ የአርሶ አደር ነው በሚል ቃለ ጉባኤ በወረዳው ስራ አስፈጻሚ ለአራት ግለሰቦች ካርታ ነው የወጣው። መቼ ነው የወጣው? መጋቢት 17 ቀን። Look፣ የኛ የካቲት ነው ጥያቄው ቀርቦ የካቢኔ ውሳኔ እስኪሰጠው ጊዜ reserved የተደረገው። እነሱ ግን hold ተደረገች። ከዛ በኋላ ለነሱ ካርታ ከወጣ በኋላ ሁለተኛው ደብዳቤ ወደዚህ ምን የሚል ለክፍለ ከተማው ለከተማ ማደስና ከተማ ልማትና ከተማ ማደስ እንትን የካቢኔ ውሳኔ ሲያገኝ ችካል ቸክል አስረክብ የሚል። እዚች ጋ አሁን እንትኑ የጀመረው technical ጨዋታው እዚህ ጋር ነው የተጀመረው። እኛ ጥያቄ already እንትኑ ምንድን ነው ክፍለ ከተማው ላከ። የክፍለ ከተማውን በማዕከል ጸድቆ እስኪመጣ ድረስ ለግለሰቦቹ በአርሶ አደር ስም እንትን ወጣ፣ ካርታ ወጣላቸው። ለዛውም በወረዳው ስራ አስፈጻሚ ቃለ ስራ አስፈጻሚ መሸኛና በቃለ ጉባኤ ማለት ነው። እኔ እስከማውቀው ጊዜ ድረስ መሬት የሚሰጠው በምደባና በሊዝ ነው። ምናልባት ይህ መመሪያ ስራ እንትኑ ምንድን ነው የወረዳው ጽሕፈት ቤት ይሁን or ክፍለ ከተማውም ይሁን or እንደ መንግስትም ስንመለከተው ከዚህ ውጭ ያለ መመሪያ እኔ I think ያለ አይመስለኝም። ግን ዞሮ ዞሮ የወጣበት መንገድ ህገወጥ መሆኑን ለማየት ነው እኔ የምረዳው ነገር እንደዛ ነው። ምክንያቱም መሬት የሚሰጠው አካል ወረዳ ጽሕፈት ቤት ይሰጣል ብዬ expect አላደርግም። ስለዚህ በወረዳው ጽሕፈት ቤት ቃለ ጉባኤ ነው እንግዲህ ያ መሬት ለአርሶ አደር በሚል ሽፋን ወደ አራት ግለሰቦች ካርታ እንዲወጣ የተደረገው። የእኛ ትግል የጀመረው፣ ብሶት የጀመረው እንቅስቃሴያችን ከዚህ በኋላ ነው እየበረታ የመጣው።
ወረዳው ካርታ የመስጠት mandate አለው ወይ ነው?
ወረዳው ያደረገው ነገር ምንድን ነው? አርሶ አደር ናቸው ብሎ በቃለ ጉባኤ ይዞ ነው ወደ ማዕከል ወደ ቦሌ ክፍለ ከተማ መደበኛ ይዞታ ካርታ ዝግጅት ክፍል ውስጥ ይልካል። ይሄ እንትኑ document ኡ cook የሚደረገው እዛ part ላይ ብቻ ነው። ይሄ ቦታ በጣም በሚገርም ሁኔታ እንዲህ ሲደረግ ይህንን እንትን እዛው የቦሌ ክፍለ ከተማ መሬት ምንድን ነው ከተማ ልማትና ማደስ ቢሮ ሆነ የቦሌ ክፍለ ከተማ የመሬት ልማት ማኔጅመንት ቢሮ አያውቀውም። በሁለቱ መካከል ምንም አይነት ግን ይህንን ጉዳይ በተመለከተ ወሰድን እኮ ስራ አስፈጻሚ ጋር፣ የቦሌ ክፍለ ከተማ ስራ አስፈጻሚ ጋር ወሰድን። እባካችሁ ይሄ ነገር እንደዚህ እየተፈጠረብን ነውና ሰዎች ህገወጥ ካርታ አውጥተውበት ቦታውን ግንባታ እየፈጸሙበት ነውና እባካችሁ አስቁምልን አለን። በቃል እንደውም እኔ የማስታውሰው እነሱ ወንድሞቼም ሊያስታውሱት ይችላሉ። ከስራ አስፈጻሚ ቢሮ የሚመለከታቸውን የስራ ኃላፊዎች ተጠርተው ጉዳዩ ላይ ቁጭ ብለን መነጋገር ጀመርን። ቦታው ህገወጥ ነው፣ በአስቸኳይ በህገወጥ መንገድ የተሰራ ካርታ ካለ መምከን አለበት የሚል አቋም ላይ ተደረሰ። ይህንን መሰረት አድርጎ የዚሁ ክፍል የመደበኛ ይዞታ ካርታ ዝግጅት ክፍል ምን አለ? ለወረዳ 9 የእነዚህ ግለሰቦችን ካርታ ቁጥር ጠቅሶ በ3 ቀን ጊዜ ውስጥ ይመለስ ብሎ ነው የጻፈው ደብዳቤ። ይህም ሰነዱ እጃችን ላይ ይገኛል። ሆኖም ግን ይህንን የሚያስፈጽም አካል ሳይኖር ለእኛ ስንሄድ የሚነገረን ነገር ሌላ ነው። ለግለሰቦቹ ደግሞ ግንባታው እንዲፈጸም ከፍተኛ የሆነ ድጋፍ ይደረግላቸው ነበር።
Already አሁን ቦታው ላይ ግንባታ ተጀምሯል።
ተጀምሮም አልቋል ነው። በጣም በሚገርም ሁኔታ የሚገርመው እሱ አይደለም፣ የሚገርመው እሱ አይደለም። ቦታውን እኛ ልክ ሰኔ 29 ቀን ሲታጠር ጠጠር አልተጣለበትም። ከዛ በኋላ ያደረግነው ነገር በሚመለከታቸውን የስራ ኃላፊዎች ለማነጋገር የተወሰነ ቀን ወሰድን። ከአቅማችን በላይ ሆነ። ግንባታው እንትን እያለ ሲመጣ አዎ፣ እኛ ሰኔ 8 ቀን 2012 ዓመተ ምህረት የመጀመሪያውን እግድ አመጣን ከፍርድ ቤት ማለት ነው።
እየተፋጠነ መጣ።
ቦታው ህገወጥ ነው፣ በህገወጥ መንገድ ወረራ ተካሂዶበታል፣ ሁከት ተፈጥሯልና ይቁምልን የሚል ጥያቄ አቀረብን። ይህንንም ጥያቄ ምላሽ የሚሰጥ አዎ፣ እግድ ይዘን ለመስተዳድሩ ለአዲስ አበባ ከተማ መስተዳድር ከተማ ልማትና ማደስ ቢሮ አቀረብን።
እግድ ይዛችሁ መጣችሁ?
ከዛ በኋላ እንደገና በተጨማሪ ደግሞ ለቦሌ ክፍለ ከተማ ከተማ ልማትና ማደስ ቢሮ አገርባ አስገባን።
በቀጥታ በወቅቱ የነበረችው የከተማ ልማትና ማደስ የቢሮ ኃላፊ ወይዘሮ አይሻ አንድ ደብዳቤ ጽፋ ነበረ። ይህ ደብዳቤ ምንድን ነው የሚለው ይዘቱ በወቅቱ የተፈጠረ የመልካም አስተዳደርና ብልሹ አሰራር ስላለ ይሄ ብልሹ አሰራር ሊስተካከል ይገባል። ስለዚህ ቦታው ለሙስሊሙ ማህበረሰብ የእምነት ቦታ የተዘጋጀ ስለሆነ የተሰራ የሙስና አቅጣጫ ወይም አሰራር ካለ ይታረም ብላ ያዘዘችበት ደብዳቤ እኛ እጅ ላይ ይገኛል። ምክንያቱም already ያ ክፍል ሳያውቀው ነው በህገወጥ መንገድ ካርታ የተዘጋጀውና የካርታ ህገወጥ መሆኑንም በወቅቱ የተረጋገጠበት ሁኔታ ነው ያለው። ነገር ግን ያው ግንባታው ተቃንስ ይሄም አላበቃም። እኛ እንደገና ሐምሌ 14 ቀን 2012 ዓ.ም ሁለተኛውን ግን አሁንም ለፍርድ ቤቱ አቤቱታ ያቀረበ። ፍርድ ቤቱ ምንም እንኳን የትእዛዝ ቢያቀርብበትም ትእዛዝ ቢሰጥበትም ተፈጻሚ አልሆነም ብለን ሁለተኛውንም አቤቱታ ለፍርድ ቤት አቀረብን። ፍርድ ቤቱ አሁንም ትእዛዝ ሰጠ። ትእዛዝ ሲሰጥ ለሁሉም ለሚመለከታቸው የስራ ክፍሎች በሙሉ ትእዛዝ ሰጠ። ለፖሊስ ትእዛዝ ሰጠ፣ ለወረዳው ትእዛዝ ሰጠ፣ ለክፍለ ከተማው ትእዛዝ ሰጠ፣ ለከተማ እንትኑ ለአዲስ አበባ ከተማ ልማትና መሬት ልማት ማደስ ቢሮም ትእዛዙን ሰጠ። ነገር ግን ለይስሙላ የወረዳው ወረዳ 9 እንትን የተወሰኑ ሰዎችን በቦታው ላይ ግንባታ የነበሩትን ሰዎች አሰረና በማግስቴው ግን በማግስቴውም አይደለም ጠዋት አሰራቸው፣ ከሰዓት በኋላ ለቀቃቸው። ያ ማለት ነው የሆነ ጫና አለበት የሚል ግምት ነው እኛ የወሰድነው።
ማንን ነው ያሰረው?
ግንባታ ላይ የነበሩትን ባለሙያዎች ማለት ነው። በወቅቱ የእኛንን ባዮችም ተሯሯጡ። ሀታ እዛ ቦታ ላይ እነሱን ግለሰቦችን እነዚህ ባለሙያዎችን ለማስፈታት የወረዳው ስራ አስፈጻሚ ራሱ ተሳትፎ ነበረበት። አስፍቷቸው ነው ያለው። እና አሁን እኛ አማራጭ አጣን። ስለዚህ አቤቱታችንም አሁንም መግፋት ሆነ። ወዴት? ወደ መደበኛ ፍርድ ቤት ጉዳዩን አቤቱታ አቀረብን። ምክንያቱም በዚህ ህገወጥ መንገድ ነው፣ ሁከት ነው ብለን ክስ መሰረትንባቸው ማለት ነው። ግን እዛም ከመሄዳችን በፊት ደግሞ ምንድነው ያደረግነው? የሚመለከታቸውን የስራ ኃላፊዎች ምንድነው እንትኖች ቀን በቀን ነበረ ስናነጋግር የነበረው። ግን የሚሰጡን ነገር ምንድነው? ፎቅም ቢሰራ ይፈርሳል፣ ግን የካቢኔ ውሳኔ መምጣት አለበት የሚል ምላሽ ነው የሚሰጡን። የካቢኔ ውሳኔ ደግሞ በእጃችን ላይ አይደለም። ምክንያቱም ይህንን የሚያስፈጽመው የአዲስ አበባ ከተማ ልማትና መሬት ልማት ማኔጅመንት ቢሮ ነው። ስለዚህ የእነሱንም ደጅ መጥናት ነበረብን። በእውነት ነው የምልህ ከአንድ ዓመት ከምናምን በላይ ከእነሱ ጋር ምልልስ አድርገናል። Day to day ማለት ይቻላል። እኛ በአካል አሁን ቦሌ ክፍለ ከተማም ይሁን ማዘጋጃ ቤት ብትሄዱ በዚህ ጉዳይ ላይ የምንንቀሳቀስ ግለሰቦች መሆናችን ወይም የኮሚቴ አባሎቻችን physically የሚታወቅ ነው። እኛ የእናንተ ጉዳይ እንደዚህ ነው ነው የሚሉት። እና ዞሮ ዞሮ ወደ ፍርድ ቤት ከሄደ በኋላ ፍርድ ቤትም ጉዳዩን አከራከረ። በወቅቱ የነበረው የቦሌ ክፍለ ከተማ አቃቤ ሕግ ኃላፊ ሆና እዛ ፍርድ ቤት ክሱን በመቃወም የቀረቡ አቃቢያን ነበሩ። እነሱ ደግሞ ያቀረቡት መልስ ምንድን ነው? ቦታው አስብ እንግዲህ በአይናቸው ያያል። ቦታው የግንባታ የፎቶግራፍ ምስል ሰጥተናቸዋል። ይኸው ግንባታው እየተከናወነ ነው እያልናቸው፣ ግን በጣም በሚገርም ሁኔታ እኔ የሙያ ስነ ምግባርም እዚህ ጋር በጣም ጥያቄ ውስጥ ነው የሚወድቀው። ምክንያቱም አንድ አቃቤ ሕግ ለተቀጠረበትም ታማኝ መሆን መቻል ያለበት ይመስለኛል። እና የክርክር ጭብጣቸው የሆነው ቦታው ላይ አንድም የሁከት የተፈጠረ ነገር የለም። ቦታው ለሙስሊሙ ማህበረሰብ reserved የሆነ ቦታ ነው ብለው ነበረ ሲከራከሩ የነበሩትም። እዚህም የፍርድ ቤቱም ችሎት ቃላቸውን አስፍሮ ይገኛል፣ ማየትም ይቻላል።
የመጀመሪያው ስንት ካሬ ነበር የነበረው?
መጀመሪያ ላይ የነበረው እንደነገርኩ almost ወደ 9900 ምናምን ካሬ ሜትር ነበረ። እሱ እንግዲህ fail ያደረገበት እንደነገርኩ እኛ
ግንባታ አልተከናወነበትም ተብሎ
ማህበራዊ እንቅስቃሴ በጣም እናደርግበታለን። የሚገርምህ ለግንባታ የተራገፈ የግንባታ ጥሬ ዕቃ አሁን ላይ ሌሎች ማህበረሰብ ወይም በአካባቢው ያሉ አንዳንድ ግለሰቦች ያው እየወሰዱ የራሳቸውን ቤት ገነቡበት። እኛ የቀረን ጥሪት አልነበረም። አሁን ላይ ግን አሁንም ምስክር ሊሆኑ ይችላሉ እዛ አካባቢ ነዋሪዎች፣ ሙስሊሙም ይሁን ክርስቲያኑም ይሁን። ምክንያቱም ለረጅም ጊዜ ያህል ፀሐይና ብርድ ሳንል በተወሰነ ጊዜ ውስጥ እየተነጋገርን ማህበራዊ ችግሮቻችንን የምንፈታበት ቦታ ነበረ። እና መጨረሻ ላይ እንደነገርኩ ያው ምንድን ነው መመሪያ ቁጥር 1/2010 ላይ ስለ እምነት ተቋማትን ችግሮች እንፈታለን ብሎ በወጣው መመሪያ መሰረት ሄደን ያችን ቦታ አስለክተናት በማለቢያ በቦሌ ክፍለ ከተማ የመሀንዲስ ተለክቷል ቦታው። ግን ያው እንግዲህ የተለመደው ነገር ምንድን ነው፣ ቤት አልተሰራበትም፣ መስገጃ ቦታ የለውም በሚል ሰንካላ ምክንያት ብቻ ሊጸድቅልን አልቻለም።
ከዛም በኋላ በዚህም እንትን ስናየው ያንን ቦታ በተመለከተ ጥያቄ አቅርበንበት ነበረ። ቦታው green area ስለነበረ ለእናንተ አይሆንም፣ የ green area ነው። በሁለተኛ ደረጃ ደግሞ አደባባይ ነው። አደባባይም ስለሆነም ሊሰጣችሁ አይችልም የሚል ምላሽ ተሰጠን። እኛም ትልቁ አንድና አንድ ጥያቄ እንደነገርኩ ከፍተኛ የሆነ የሰላት ለመስገጃነት የእምነት ቦታ የምንፈጽምበት ቦታ ስላልነበረን እኛ 10,000 ካሬ ሜትር አልነበረም interest ኣችን። ቢያንስ ቢያንስ ቅድም እንደነገርኩ አዛን ያለህን ጥሪ፣ የሰላት ጥሪ በጀማ ሰላት ለመስገድ የሚያስችለን ቦታ ነው የኛ interest። ሌላ ምንም አላማ የለንም፣ ፍላጎትም የለንም። እንደነገርኩ ረመዳን ላይ መርካቶ ጠይቀን ነው ሰዓት ደርሷል ወይ አዛን ተብሏል ወይ ብለን የእምነት እንትናችን ግዴታችን የምንወጣ የነበረው እና ይህንን ይመስላል እልሃለሁ። ከዛ በኋላ ያው እንደነገርኩ ያው የፍርድ ቤቱም እንትን አለ ወሰነባቸው። ከዛ በኋላ ፈጽሙልን ብለን ጥያቄ ያቀረብን ሊፈጽሙልን እንትን አላሉም። በጣም የሚገርመው ነገር አሁን የክፍለ ከተማ ውስጥ በዛ መልኩ ተከራከረ። የማዕከሉም የአቃቤ ሕግ ሲከራከር የነበረው የግባኝ ብሎ ገቡ እንደገና እነሱ ማለት ነው። እኛ ሁለቱንም ነበር የከሰስናቸው፣ የክፍለ ከተማውን ከተማ ልማትና ማደስ ቢሮና የአዲስ አበባ ከተማ ልማትና ማደስ ቢሮ ነው። በጣም የሚገርመው ነገር እኛ ልንከሰስ አይገባም እስከ ማለት የደረሱ የመስተዳድሩ የስራ ኃላፊዎች አሉ። እኛ መሬት የመስጠት ስልጣን የለንም። Okay፣ የመስጠት ስልጣን እንኳን ባይኖር reserved የተደረገበትን የአምልኮ ቦታ መጠበቅም እኔ በጣም ያሳዝናል። ያንን እንኳን ለመጠበቅ ፈቃደኛ አይደሉም። የተለያዩ bureaucratic የሆኑ አካሄዶችን ነው፣ ስልቶችን ነው የሚጠበቅ። አንድ ደብዳቤ አስገብተህ the next ደብዳቤ procedure ኡን ጠብቆ መሄድ ሲገባ አንተ ለሳምንት ትቀጠራለህ። አንተ table ኡን አንስተህ ወደሚቀጥለው step ላይ የምትወስደው። እኔ በህይወቴ በመንግስት ስራ ዓለም ላይ ቢያንስ ከ30 ዓመት በላይ አሳልፌያለሁ። እንደዚህ አይነት አሰራር እኔ በህይወቴ አላየሁም። በተለይ ቦሌ ክፍለ ከተማ ላይ አንድ table ወደ ሌላ table ወረቀት ይደበቅብሃል፣ የለም ትባላለህ፣ ትጮኻለህ፣ እንደገና ይገኛል ትባላለህ፣ ወደ አንድ step ታደርሰዋለህ። ያጋጠመን really አሁን ሊሰሙ ይችላሉ። ያጋጠመን ነገር ነው፣ በእውነት ነው። ማንም የሚሰማ የለም። ግን አለቆች ጋር ትገባለህ። የምትባለው ነገር ምንድን ነው? ፎቅም ቢሆን ይፈርሳል፣ የካቢኔ ውሳኔ ይምጣልን። እኛችንም የእነሱን ቃል ሰማን ለዘመናት ማለት ይቻላል ላለፉት 3 ዓመታት። ግን ለሁለተኛም ጊዜ የክልሉ ምንድን ነው መሬት ልማት ከተማ ልማትና ማደስ በአቃቤ ሕጉ አማካኝነት ክስ ቻርጅ መሰረተብን። መሬት እኛ ማስረከብ አንችልም፣ መብታችንም አይደለም፣ የካቢኔ ውሳኔ የለውም ብሎ መከራከር ጀመረ። አሁንም ለሁለተኛ ጊዜ ቦታውን አስረክቡ ብሎ ፍርድ ቤት ወሰነ። ምክንያቱም ሀቅ ይዘናል፣ እውነት ይዘናል። አካባቢያችንን እንደ ሙስሊም እንደ እምነት እንትናችን ሰላምን ወደ መበጥበጥ ወደ ህገወጥ በሆነ አቅጣጫ ከመሄድ ይልቅ እስከ መጨረሻው ጊዜ ድረስ ህግና ህግን ተከትለን መሄድ አለብን የሚል አቋም ይዘን ስለነበረ ይሄንን ወስደን አቤቱታችን አቀርብ ሰሚ አጣን። መጨረሻ ላይ ቢቸግረን እንኳን በፖለቲካ መዋቅር ውስጥ ጥያቄያችንን አቅርበናል። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ሄደናል፣ አነጋግረናቸዋል፣ ደብዳቤ ጽፈንላቸዋል። The whole document attach አድርገን ወስደን ሰጥተናል። ግን መጨረሻ ላይ ምንድን ያሉን? እነዚህ ግለሰቦች ወይም እነዚህ ሰዎች politically assigned የተደረጉ ሰዎች ናቸው። ያ የእናንተ መሬት የማግኘት ያለማግኘት ጉዳይ በኋላ በሌላ በእንትን ውስጥ የሚፈታ ነው። ግን politically assigned የሆኑ ግለሰቦችን እንኳን ለምን አታስታግሱልንም ነው ያልናቸው። ግን ያንም ሰሚ ያጣን። ይባስ ብለን ጸረ ሙስና ሄድን፣ ጥያቄያችንን አቀረብን። ይኸው የፍርድ ቤት ውሳኔ ከአንድም ሁለት ጊዜ ሰፍሮበታል፣ የካቢኔ ውሳኔ ነው እየተጠባበቀ ያለው እያልን ጥያቄያችንን አቀረብን። አሁንም እዛ አካባቢ ሰሚን ያጣ ነው።
ጸረ ሙስና።
ጸረ ሙስና ሄድን። በተለይ ካሳንቺስ ያለው ጸረ ሙስና እዛ ሄድን። ካሳንቺስ ወረድ ብሎ ከኮሜርስ ጀርባ ማለት ነው። ምናልባት ያስታውሳል የስራ ኃላፊው። በግንባር ቀርበን አነጋገርን።
Main office ማለት ነው።
ስለዚህ አነጋገርን፣ የእናንተ ጉዳይ እኛ መፈጸም አንችልም ነው ያሉት። እንግዲህ ያሳዝናል። እና ብቻ በጣም ብዙ ለፋን፣ ደከምን። ይሄ እንትን ይላል። ግን በስተመጨረሻ ደግሞ የሆነው ነገር ይሄ አሁን ትልቁ መከራከሪያቸው ነጥብ የሆነችው የዚህ የካቢኔ ውሳኔ ሚያዝያ 5 2013 ዓመተ ምህረት frankly ልንገርህ፣ ይኸው እጃችን ላይ document አለ። ቦታ ግንባታ አለው deliberately ነው ካቢኔውን ለማሳሳት ሆን ብለው ካቢኔውን ለማሳሳት ሆን ብሎ በተለይ የዚህ የከተማ ምንድን ነው የአዲስ አበባ ከተማ የመሬት ማስተላለፍ ባለሙያ በእውነት መጨረሻ ላይ እንካዩ የፍርድ ቤት ትእዛዝ አለው ስንለው መጨረሻ ላይ ፈርቶ ነው እንጂ ለአያሌ ጊዜያቶች አቤቱታ ብናቀርብ hold አደረጉ ደብዳቤያችን። መጨረሻ ላይ በስንት ግፊት ምን ብሎ ነው ያጻፉ? ቦታው ላይ ግንባታ መካሄድ ያለመካሄዱን ተረጋግጦ እስካልመጣልኝ ጊዜ ድረስ አልሰጥም አለ። Okay፣ ደብዳቤ ጻፍ፣ procedure ኡን ተከትለ ሂድና ደብዳቤ ጻፍ አለ። ደብዳቤ እኮ ለእኛ ጉዳይ ደብዳቤ መከታተል እንደ ባለሙያ ሲገባ እኛን ከሱ እሱን ደብዳቤ ወስደን ቦሌ ክፍለ ከተማ እናስገባለን፣ መሬት ልማት እናስገባለን፣ ወረዳ እናስገባለን። የሚገርም ነገር ነው። ስራ ትተን እንግዲህ ማህበራዊ ጉዳዮቻችንን ትተን እንግዲህ እዚህን ያህል ጊዜ በሳምንት at least 3-4 ቀን እዛ ቦታ ላይ ገብተን እንቅስቃሴ እናደርጋለን። መጨረሻ ላይ ግን ሳይሆን ምን አደረገ? አጣራ፣ ላከ በመረጃ። እዚህ ጋር መረጃው አለን። የቦሌ ክፍለ ከተማ ምንድን ነው መሬት ልማት ማኔጅመንት ቢሮ ቦታው በሊዝ የተሸነሸነ ይላል። አሁን እዚህ ጋር ስንመለከተው ቦታው በሊዝ የተሸነሸነ ምን ይላል? እዚህ ጋር ምን ይላል? ቦታው የሚገኝበት አካባቢ ሰሚት ይላል፣ ወረዳ 9 ይላል። Coordinate XY coordinate ኦች አሉት። የቦታው ስፋት 1148.385 ይላል። የ site ማጣሪያ ይላል። በቦታው ላይ ሄዶ ያጣራው ማለት ግንባታ እየተገነባበት የሚገኝ physically አይቶ ማለት ነው። ከዛ በኋላ የሊዝ ምንድን ነው ያለው? የ base map ማጣሪያውን በተመለከተ ደግሞ በሊዝ የተሸነሸነ ነገር ግን ለሌላ ልማት ያልተላለፈ ብሎ ነው የወሰነው ብሎ መረጃ ሰጣቸው። Okay፣ ሌላው ደግሞ የቦሌ ክፍለ ከተማ ፕላንና እንትን ዘርፉ በዚህ ጊዜ የወጣ የእንትን የለውም ብሎ ወሰነ፣ ወይንም ግንባታ ፈቃድ እንዳልወጣበት አረጋገጠ። የመሬት ይዞታውም ደግሞ ምን ብሎ ነው ያረጋገጠው? በወረዳው ስራ አስፈጻሚ አርሶ አደር በሚል ካርታ በዚህ ጊዜ ወጥቶላቸዋል ብሎ ካርታውን ኮፒ አድርጎ ላከለት። ለክልል 14 መሬት ማስተላለፍ ማለት ነው። ያ ክፍል ሆን ብሎ ግንባታ ካለው የካቢኔው ጽሕፈት ቤት ይሽረዋል በሚል ግምት ብቻ በቦታው ላይ ግንባታ አለ ብሎ ያገኘውን fact አስቀምጠ። ቅሬታ የለንም፣ እኛም ቅሬታ አልነበረብን። Okay፣ ብቻ አስተላልፈዋልን። ሆኖም ግን እዛ የካቢኔ አባሎች ፈጣሪ እንደው ጀዛቸውን ይክፈላቸውና ግንባታም ቢኖረው በዚህ ጊዜ የካቢኔ ውሳኔ ያረፈበት ግንባታም ቢሆነው አስረክቡ ብሎ ካቢኔ ያጸደቀልን። ይኸው ካቢኔ ያጽድቋልና ቦታችንን አስረክቡን አለ። ከዛ በኋላ ደግሞ ማን ያስረክበን? አሁንም እንደገና ምን ሆነ? መመላለስ ሆነ። እኛ case ኡን አናውቀውም እና የተቀረውን ወንድሞቼ እንትን ይበሉ።
እሺ፣
አመሰግናለሁ። ያው ምንድን ነው ወንድሜ በጣም ገልጾታል። አንደኛ እኛ ቦታው ሲወረን ሰኞ ዕለት ነበር ወደ ክፍለ ከተማ ማለት ነው። ሰኔ 5 ላይ ዋና ስራ አስፈጻሚ ቢሮ ገብተን ነበርና ገብተን አንድ ስድስት ሆነን ስናናግረው የሰጠን መልስ ምንድን ነው? መስጊድ በቀላሉ አይገኝም፣ ከፈለጋችሁ ተደባደቡ፣ ከፈለጋችሁ ክሰሱ ነው ያለን። ወቅቱ በነበረው አቶ ጥላሁን ፈቃዱ በሚባል ያው የስራ አስፈጻሚ ማለት ነው። እኛም ይህን ይዘን ፍርድ ቤት ሄድን። ሰኔ 8 ላይ ነው ያው እግድ ያመጣ ነው። አሁንም ኧረ እግድ አልቆመም፣ እግድ ሰተን እኮ አሁንም ግንባታ እየተካሄደ ስንል ለቦሌ ክፍለ ከተማ ጸጥታና ሰላም ዘርፍ ኃላፊ አናገር ነው። ምንድን ነው ያለው? እናንተን ነው ማስረው ነው ያለን ቃል በቃል። መንግስት ከአሁን በኋላ tolerate አያደርግም፣ እናንተ ነው የምናስረው አለ። እንዴ እኛ ከሳሽ ሆነን እኛ እንዴት እንታስረናል ነው ቦታው የሆነ ሰዎች ነው አለን። እኛ ደግሞ በእጃችን ካርታ ስለነበረን የወጣላቸው ሰዎች ካርታ ይሄ ካርታና የምትጠቅሳቸው ሰዎች አይገናኝም፣ እንዴት ሊሆን ይችላል ስንለው ምንድን ነው ያለን? ላስታርቃቸው አለ ከስራ አስፈጻሚ ጋርና ከልጆቹ ጋር። እንዴት ነው ተቋምና ግለሰብ የሚታረቅበት?
ይህን የሚላችሁ ማን ነው?
የጸጥታና ሰላም ዘርፍ ኃላፊው።
እሺ።
ማለት እኛ please አቁምልን፣ ረብሻ ሊፈጠር ይችላል በምንልበት ሰዓት ሽምግልና እኔ ምንድን ነው ያደረግነው?
ከዛ ሽምግልና ጀመረ እሱ።
No፣ አሁን የምትላቸው ሰዎች ቦታው የነሱ አይደለም፣ ካርታ የወጣው በሌላ ሰዎች ስም ነው። ስለዚህ ብለን ፋይሉን ስንሰጠው ደንገጥ አለና ምንድን ነው ያለው? ላስታርቃችሁ ከማን ጋር? ከስራ አስፈጻሚ ጋር ነው ያለን። በጣም የሚያሳፍር ነው እንግዲህ አንድ ስራ አስፈጻሚ ከኛ ጋር እንትን ሲል ማለት ነው። No አይሆንም፣ ህግ ብታስከብር ግን አስከብረናል ነው። መጨረሻ ላይ ምንድን ያደረጉት? ጥለን ከወጣን በኋላ በባለሙያው በእነሱ ሰራተኛ ባለሙያ አስደወለብን። ምን ያህል ናቸው እናንተ? እንዴ ይሄ እኮ የእስልምና ጉዳይ ጥያቄ ነው እንጂ የሙስጠፋ ወይም የከሌ አይደለም።
የግል ፍላጎት አላችሁ እናንተ?
እኛ የለንም፣ ለመስጊድ ነው። እኛ ግን እነሱ ውስጥ እንደዛ የተረጎሙት እና አሁንም አልናቸውም።
ይህን ጥለን ወጣን። ያው ፍርድ ቤት ሄድን ማለት ነው። ግን በምናደርግበት ሰዓት ደግሞ በየጊዜው ዛቻ ነው፣ ጥል ነው በየጊዜው ማለት ነው። በቃ ያስፈራሩናል፣ ብዙ ነገር ጥፉ እስከ ማለት ድረስ ማለት ነው። እኛ ደግሞ አንድ አቋም ይዘናል። በቃ ህግና ህግ ብቻ ነው የሚከታተል እንትናለን ማለት ነው። እና መጨረሻ ላይ እንደገና ወደ እንትን ደግሞ ሄድን። ከዛ በኋላ እንደዚህ አብጣ ሲቀርልብን ወደ ማዕከል ሄድን ማለት ነው። ማዕከል ሄደን ጥያቄ ጠየቅን ማለት ነው። ለምንድን ነው የማይሰጠን የሚለውን ነገር በምንልበት ሰዓት የከተማው መሬት ልማት ማደስ ኤጀንሲው ማለት ነው እኛ ቦታ መስጠት አንችልም፣ ቦታው የእናንተ አይደለም፣ ልንከሰስ አይገባም ብሎ በአዲስ አበባ አቃቤ ሕግ በኩል ክስ ተመሰረተብን ማለት ነው። እና ክስ ሲመሰረትብን አሁንም ፍርድ ቤት መመላለስ ጀመርን ማለት ነው። በዛ አጋጣሚ ሚያዝያ 5 2013 ላይ የካቢኔ ውሳኔ መጣ ማለት ነው። የካቢኔ ውሳኔ መጥቶ አሁንም የካቢኔ ውሳኔ መጥቷልና ፍርዱ ይቋረጥ ስንል በወቅቱ የነበረችው የአቃቤ ሕግ የከተማው no ደብዳቤ በእጅ ካልተሰጠኝ ክሱን አላቆም እስከ ሰበር ይላሉ አለች። በዚህ መሀል ላይ ይሄ ልክ እንዳለ እያለን በአጋጣሚ ለውጥ ይመጣል። የመስከረም ብልጽግና ፓርቲ መንግስት ሲመሰረት ለውጥ ሲመጣ ያው ሰዎቹ ተደረጉ ማለት በዛ ሰዓት አዲስ የከተማ ልማት መሬት ማኔጅመንት ኃላፊ ተቀጠረ ማለት ነው።
shift ተደረጉ
እዛ ጋር ሄደን አስረዳነው። ስናስረዳው የማ ትክክል ነው ተገቢ ነው አለና ለአቃቤ ሕጉ ደብዳቤ ጻፈ። የካቢኔ ውሳኔ ያገኘ ስለሆነ ክሳችሁ አቋርጦ የሚል ማለት ነው። በዛ መሰረት ክሱ ተቋረጠና ተመለሰ ማለት ነው። ቀጥሎ ደግሞ እንደገና ለቦሌ ክፍለ ከተማና ለለሚ ኩራ መሬት ማኔጅመንት ቢሮ ደግሞ ምንድነው በካቢኔ ውሳኔ መሰረት ያለምንም
ቅድመ ሁኔታ
ቦታውን ለከሳሽ አስረክቡ ነው ያለው። ይሄን ተከትለን ደግሞ እኛ ወደ እንትን ሄድን ማለት ነው። ወደ ለሚ ኩራ መሬት ማኔጅመንት ኃላፊ ጋር ሄድን ማለት ነው። ትክክል ናችሁ፣ ህገወጥ ነው፣ መፍረስ አለበት የሚል እንትን አለች እና አስረክባለሁ አለች። Okay አለን። በኋላ ወደ ወረዳ ላከችው ማለት ነው። ብንጠብቅ ብንጠብቅ አይመጣም፣ ምንም መልስ የለንም ማለት ነው። ከአንድ ወር በኋላ ወደ ፍርድ ቤት እንደገና ተመለስን ማለት ነው። ስንመለስ እሷን ጥሪ ያቀረብንላት ማን ነው መጥሪያ መጣንላት፣ አልተገኘችም። መጨረሻ ሁለተኛ ጥሪ ላይ ግን የካቲት 24 ላይ ማነው ጥር 24 ላይ ችሎት ቀረበች ታስራ ማለት ነው። ቀርባ የሰጠችው መልስ ምንድን ነው? ቦታዋ ላይ አራት ቪላ ቤቶች አሉ፣ አራት ሱቆች አሉ፣ ማፍረስ አልችልም ያለችው። ዳኞች የሰጣት መልስ ምንድን ነው? ህንፃም ቢሆን ባለዘጠኝ ፎቅ ቢሆንም ይፈርሳል፣ ፍርድ ትእዛዝ ትእዛዝ ነው የሚል ነገር መለሰላት ማለት ነው። አይ ከአቅሜ በላይ ደግሞ አለች እንደገና ከአቅምሽ በላይ ከሆነ ደግሞ ደብዳቤ ጻፊልን እኛ በሚመለከተው አካል እናስፈርሳለን ብሎ ለየካቲት 3 ቀጠራት ማለት ነው። በዛ ሰዓት የካቲት 3 እሷም አልተገኘችም ቀረች ማለት ነው። እሱ ያደረገችን ትልቁ እንትኑ ማለት ነው። እና ሌላ ምንድን ያደረገችን ደግሞ ይህ ቦታ ካሳ ተከፍሎበታል። የገበሬ ቦታ አይደለም፣ የመንግስት ነው። ከሌሎቹ ካሳ ካልተከፈለባቸው ቦታዎች ጭምር አካታ የካሳ ልዩነትና ካሳ ያልተከፈለባቸው ብላ በ20/05/2014 ላይ ለአዲስ አበባ ከተማ አስተዳደር ከንቲባ ጽፋለች። እዚህ ጋር መረጃውም አለን። ከ15 እንትኖች ውስጥ የእኛ እዚህ ጋር ይታያችሁ ከሆነ ወጂ መስጂድ 1100 ካሳ የተከፈለበት ግን ካርታው ህገወጥ ነው። እሷ ህጋዊ ብላ ነው ያችን ነገር ለአዲስ አበባ ከተማ ከንቲባ የጻፈችው ማለት ነው። እና የተገቢ አይደለም የሚል እንትን ተቃውሞ ቀረበ ማለት ነው። ሌላ ምንድነው ደግሞ እንደገና በዘንድሮ ማለት ነው በነበረው የመሬት ኦዲት ላይ ይሄ ቦታ ላይ በቦሌ በህገወጥ መንገድ የተያዘ መሆኑን መምከኑን ተገልጾላታል። ለእሷ ራሷም ታውቃለች። ያንን ወደ ጎን በመተው የራሷን እርምጃ አድርጋ ሁን ብላ ይሄን ለማጓተት ይሄን ደግሞ ስንከታተል almost አንድ ዓመት 2 ሊፈጅ ይችላል። እኛ ለምንድን ነው ማሰጭ ስንላት ምንድን ያለችው ከአቅሜ በላይ ስለሆነ እንዴት አድርጌ ላፍርስ ብዬ ነው ደብዳቤ የጻፍኩት የሚል ነው ለምሰጠን መልስ ማለት ነው። ግን ደብዳቤውን ኮፒ በማግኘታችን ጠየቀ። ለምንድን ነው የኛ ካሳ ተከፍሎበት እያለ ህገወጥ መሆኑ እየታወቀ ለምን የዚህ መልስ ሰጣት? መልስ የላትም ማለት ነው። ይሄ ነው ያለው። ሌላ ያው ዛቻ ነው በብዛት የሚፈጠርብንና እኔ እንጃ እኔ ፍትህም የማይከበርበት ሀገር ውስጥ ነው ያለ ነው። ህግ የማይከበርበት ሀገር ውስጥ ነው። ምክንያቱም የካቢኔ ውሳኔ አግኝተዋል፣ በፍርድ ቤት ውሳኔ አግኝተዋል። ግን የሚያስፈጽም አካል የለም። በተለይ ሙስሊሙ ህብረተሰብ ላይ ተጽዕኖ ይፈጠራል ማለት ነው። ለሁለት ግለሰቦች ተብሎ እነዚህም ግለሰቦች ባለ ይዞታ አይደሉም። በእውነት የምልህ አራቱ ባለ ይዞታዎች የሉም፣ በአካል አይገኙም።
ይህን ጉዳይ የሚያስፈጽሙ ሁለት ግለሰቦች ናቸው፣ አካባቢ የተቆጣጠሩት ማለት ነው። እነሱ ሲመጡ ምንም ታምር የለም፣ በቃ አይነኳቸውም። መጨረሻ ላይ ምን አደረገች? ይህን መረጃ ካወጣንበት በኋላ ስልክ ደወለችልን፣ ኑ ላገኛችሁ የሚል ማለት ነው። Okay ብለን መጣን። በቃ ላለፈው ስህተት ይቅርታ፣ ቦታ ሊቀይርላችኋል። እኛ ከዛች ጋር እኔ ካዳስተር ነው ያላት፣ ችግር የለም የሚል አቋም ላይ ያዝና ወጣን ማለት ነው።
ያ ቦታ በሌላ ቢተካም ችግር የለብንም እሺ።
ችግር ለኛ የሚል ነው የወጣ ነው። ግን ያንን አልተገበረልንም።
ጥሩ።
እዚህ ጋር አንድ ነገር ተጨማሪ ላደርግ ምንድን ነው ተጨማሪ ነገር ላደርግ የፈለግኩት ነገር ምንድን ነው?
ማይኩን አስጠጋለት
ያው in case ምናልባት በ political ም ይሁን ሌሎችም ተጽዕኖች ሊኖሩ ይችላሉ እንገምታለን። Whereas ግን ምንድን ነው እኛ ያደረግነው ነገር ምንድን ነው? ቀድሞም አንደኛ እዛ አካባቢ ለረጅም ጊዜ ያለ ነው። እኛ ከማንም ጋር ችግር የለብንም። ሰላማዊ የሆነ ህይወትን ነው የምንመራው። ቤተሰብ አለን እንደ ማንኛውም ነዋሪ ማለት ነው። ስለዚህ ያ ቦታ ያ አካባቢ ምንም አይነት የሰላም ችግር እንዲፈጠርበት አንፈልግም። እኛ የሙስሊሙም እንትን አይደለም። ትልቁ አንድና አንድ ነገርኩ የመስገጃ ቦታ ማግኘት ነው የኛ ፍላጎት፣ ሌላ አይደለም። የማንንም interest ለመንካት የማንንም ሀብት ንብረት እንዲወድም የኛ interest አይደለም። ግን ትልቁ ነገር ግን እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ሙስሊምነታችን ግን 1001 ከነበረን 9960 ምናምን ካሬ ሜትር lose አድርገን 1148 ካሬ ሜትሯን እባካችሁ ብለን በልመና ላለፈው 3 ዓመታቶች ነው ስንንገላታ የነበሩት። ይሄ እንግዲህ አስብ፣ difference ኡን ተመልከት። ከ9000 ምናምን ካሬ ሜትር ወደ 1148 ካሬ ሜትር ሲወርድ ያንንም የኛ ጥያቄ ለማስፈጸም በምናደርገው ሂደት ውስጥ ካለን የሰላም ወዳድነት አኳያ የክፍለ ከተማውን ጭንቀትን በመረዳት somebody invisible የሆነ አካል ሊኖር ይችላል። እነሱን ያንን የፍርድ ቤትም ይሁን የካቢኔ ውሳኔ ማስፈጸም እንዳይችሉ ያደረጋቸው የራሳቸው ምክንያት አላቸው። እኛ አናውቀውም። ግን ሕግና ሕግ መከበር መቻል አለበት። ሕግ የበላይነት መረጋገጥ አለበት። ያንን እንትን በማለት ግን እኛ ምንድን ነው ያቀረብንላቸው ነገር ምንድን ነው? Okay ጠሩን። እሱ ወንድሜ እንዳለው የመፍትሄ አካል እንሁን። Okay የመፍትሄ አካል እንሁን። እኛ የምንፈልገው ሰላም ነው የምንፈልገው። እኛ የምንፈልገው እንደ ማንኛውም ማህበረሰብ እንትን ነው፣ የእምነት ነጻነታችን ተከብሮ መኖር ነው የምንፈልገው። ስለዚህ የትም ይሁን ብቻ ይሰጠናልን። ከዛ በኋላ ሌላ process shifting የሚል የካርታ ይቀየርላችሁ የሚል ነገር አለ። Okay ቦታችን እናንተ የምትሰጡን ከሆነ፣ በትክክል በሀቅ የምትሰጡን ከሆነ እኛ ችግር የለብንም። ግን በአካባቢው ላይ ምንም አይነት የእምነት ተቋሙ አመቺ የሆነ ህብረተሰቡን ያማከለ፣ ገብተዋል። ህብረተሰቡን ያማከለ አመቺ የሆነ የመስገጃ ቦታ ካገኛችሁልን እሰየው ነው። በተረፈ ግን ወንዝ ዳር ብትጥለው ወደዛ ብትገፋው ይሄም ሊሆን የሚችል ነገር እንደማይሆን አስረግጠን ነው የነገርናቸው። ስለዚህ የለም እናንተ የእናንተን interest ከዛ ከጠየቃችሁት ተመጣጣኝ የሆነ ቦታና አካባቢ ላይ እንፈልጋችሁ የሚል ስምምነት ላይ ደረስን። የሚገርመው አሁንም ምንድን ነው ከልብ ካለቀሱ ባይገድም ነው። ማድረግ ቢችሉ ነገር ማድረግ ይችላሉ። ደብዳቤ ጻፉ። ግን አሁን እዚህ ጋር ላሳይ ይችላለሁ። ደብዳቤ shifting ይሰራ ተብሎ በባለሙያ ተላከላቸው ለነሱ ማለት ነው። መቼ ነው የተላከው? Almost ጥር ስንት ቀን ነው?
የመጨረሻው ደብዳቤ
ሳይሆን shifting እንዲሰራ ማለት ነው። ያ ማለት ነው ሌላ ተለዋጭ ቦታ እንስጣችሁ ብለው በጠየቁን መሰረት እኛም at least የእነሱን ጭንቀት በመረዳት ወቅቱም ደግሞ የረመዳን ወቅት ስለሆነ ቶሎ እነሱ ካርታ አሰርተው ሊያሰጡን የሚችሉ ከሆነ፣ መብታችንን ሊያከብሩ የሚችሉ ከሆነ እኛ ችግር የለብንም ብለን በተግባባነው መሰረት መጋቢት 15 2014 ዓ.ም. ለዚህ ለመስገጃ ቦታ የሚሆን ከዚህ ቀደም የካራቆሬ ሪል ስቴት የተሰጠ ስፋቱ 2272.61 ካሬ ሜትር ውስጥ የእኛን 1148.15 ካሬ ሜትር ተለዋጭ አዘጋጅተን ወይም ተዘጋጅተዋል ብለው ምንድን ነው ተረጋግጦ እንዲመጣ ለማዕከል ላኩ። እኛም ይህንን ደብዳቤ እንግዲህ ስንደራደር እኛ እናስፈጽማለን ነበር። እኛ በዚህም ሆነን within 50 days ውስጥ ይሄንን እንትን ከርተ ምን አስፈጽመን ካርታ እንሰጣችኋለን ነበር ያሉት። Whereas ግን ከደብዳቤው ሳይደርስ ጉዳያችን ማዕከል ደርሷል። ማዕከል ላይ ግን ስንደርስ የጠበቀን ነገር ሌላ ነው። አንደኛ ካርታው አልመከንም የሚል ነገር።
መክኗል ተብሎ ደብዳቤ ተጽፏል።
እኛ በ already እንደኛው እዚሁ እኮ እንደ ኮሚቴ ተሰብስበን ቁጭ ብለው በራሳቸው ሞባይል ከሚመለከተው የክፍለ ምንድን ነው የማዕከል መረጃ ወስደው ቦታው ነፃ መሆኑን አረጋግጠው ነው ይህንን ደብዳቤ የጻፉት። ነገር ግን አሁንም ምንድን ነው እንዳይበላህ ጥራው፣ እንዳያማህ ጥራው፣ እንዳይበላህ ግፋው ነው። ስለዚህ እኛ ከፊት ለፊታቸው ዞር እንድን ነው። እኛ ደግሞ ጭንቀታችን ረመዳን እየደረሰ ነው። ስለዚህ ማድረግ የሚገባን ነገር ምንድን ነው? ይህ የሙስሊሙ ህብረተሰብ ጭንቀትን በመረዳት ጥያቄም እኛም ላይ እየበረታ መጣ። ምክንያቱም ላለፉት በርካታ ዓመታቶች የእኛ ጥያቄ ልታስመልሱ አልቻላችሁም፣ እንደ ኮሚቴም እንደ አካባቢው ነዋሪም ልታስፈጽሙ ስላልቻላችሁ ይሄ የደረሳችሁበትን point ምንድን ነው ግለጹልን እስከ ማለት ደረሰ። Then እኛ ያለን አማራጭ ምንድን ነው? ወቅቱ የረመዳን ወቅት ነው ብለን ለሚመለከተው የቦሌ ክፍለ ከተማ ስራ አስፈጻሚ ጥያቄያችንም ወቅቱ ረመዳን ነው፣ የካርታ ዝግጅት እናስረክባችኋለን ብላችኋል። ስለዚህ ይህ ሁኔታ ባለበት ረመዳን ደርሷልና እባካችሁ መስገጃ ቦታ ስጡን የሚል ጥያቄ አሁንም ወደ ልመና ሄድን። ያን ጊዜ ምን አደረጉ? አሁን አንዲት መስጊድ ሰርተሃል፣ አንተም በአፍጥር ፕሮግራም ላይ የተገኘህባት አንዲት መስጊድ በቆርቆሮ የተሰራች መስጊድ፣ በጣም ነው የሚያሳዝነው። የእኛ እንግልትና ድካም የሙስሊሙ ህብረተሰብ ጥያቄ ጎን በመተው ይችን መስጊድ ለረመዳን መስገጃ ቦታ የሰጧትን መስጊድ እኛ ስንስማማ ያሉት ነገር ምንድን ነው? ቦታውን አስረክበን፣ ወቅቱ የረመዳን ወቅት ነው፣ ቦታውን አስረክበን እስክንሰጣችሁ ድረስ ተጠቀሙባት ነበር ያሉት። ተጠቀሙባት ነበር ያሉት። ግን ውል አስፈረሙን። Okay፣ እኛ የውሉ ጉዳይ አይደለም፣ ውሉ አያስጨንቀንም። ምክንያቱም ከበስተጀርባችን አያሌ የሙስሊም እምነት ተከታዮች የመስገጃ ቦታ ጥያቄ ተሸክመን ነው ወደፊት forward እያስደረግን ያለ ነው። ስለዚህ የእኛ ጭንቀት ምንድን ነው? ቢያንስ ሙስሊሙ ህብረተሰብ ተረጋግቶ የእምነቱን በነጻነት እንዲያስኬድ የሚችልበትን ቦታ ማግኘት ነው፣ ለጊዜውም ቢሆን ማለት ነው። ስለዚህ ከእነሱ ጋር deal አደረግን። በዛ መሰረት እዚች ቦታ ላይ ተሰጠን። በጣም የሚገርመው ነገር ቤትም ቦታ ተደርጎ የማይታወቀው ነገር ምንድን ነው? ያቺ ቦታ ላይ መፈቀዷ ሲታወቅ ከኛ ውጭ የሆነ ጥያቄ የህብረተሰብ ጥያቄ ሆነ። ህብረተሰቡ በእያንዳንዱ individually አንድ ሁለት ሶስት ቆርቆሮ እየተሸከመ መምጣት ጀመረ። Within 3 days ውስጥ ያችን የቆርቆሮ መስጊድ ተሰራች። ለዛውም በገባነው ውል መሰረት በተነሺ ነው የተባለው። እኛም በተነሺ ቆርቆሮ ነው፣ በቆርቆሮ ነው የሰራው። ቆርቆሮ by default ተነሺ material ነው። በ at any time ነቅለው ይዘው የምትሄደው ነገር ነው። ስለዚህ አሁን ምንድን ነው እዚህ ጋር ስንደርስ በጣም የሚያሳዝነው ነገር ምንድን ነው? ጥያቄው ተነሱ። በጎ ያሳየን የነበረው ክፍለ ከተማ ጀርባውን ሰጠን።
ለምን?
ይሄ ነው ትልቁ ነገር። ለምን የሚለው ነገር እንግዲህ ምን ያህል ክፍለ ከተማው ላይ የደረሰበት ጫና ምን እንደሆነ ባናውቀውም ግን የሚነሱ ተወርዋሪ ችግሮች አሉ። የክስ ቻርጅም ደርሶናል። ምንድን ነው የክስ ቻርጁ ላይ በጣም የሚያሳዝን ቦታው green area ነው ብሎ በዛ ምንድን ነው መስጊዷ ጋር ጎን ያለችው real estate ጥያቄ ነው። ያ ቦታ በትክክል እዚህ ጋር መረጃው የሚመለከተው የክፍለ ከተማ መረጃ ሰጥቶናል። አንደኛ ቦታው የመንግስት ነው። ከገበሬ ምንድን ነው ከአርሶ አደር ጥያቄ ነፃ ነው። ግን indirect ወይ ደግሞ ምንድን ነው ተገን ተደርጎ ጥያቄ ቀረበ። ሲቀርብ ቦታው green area ነው ብሎ፣ ሁለተኛው ደግሞ imagine real estate ነው እንደ መጠየቅ ያለበት፣ አንድ የእምነት ተቋም ከሌላው የእምነት ተቋም መራቅ 500 ሜትር መራቅ አለበት ብሎ ማንሳት ያለበት real estate ኡ ነው ወይንስ መንግስት ነው? Real estate ኡ ነው አንስቶ አሁን እየተከራከረ ያለው።
ከእናንተ ጋር አሁን ጥያቄ የሚያቀርበው real estate ነው።
በጣም ያሳዝናል። በጣም ያሳዝናል።
ምላሽ ሰጥታችሁበታል እናንተ?
አሁን የቀጠሮ ጊዜው ገና አልደረሰም። ግን በጣም ሌላው ደግሞ በጣም ያሳዘነኝና specially እዛው አካባቢ የሚኖሩ የሌላ እምነት ተከታዮች ጥሩ አመለካከት ያላቸው ወንድሞች አሉ። በእውነት ፈጣሪ ስራቸውን መልካም ነገር petition እስከ መፈራረም የደረሱ ወንድሞቻቸውን ለማስቆም እንግዲህ ጥረት ያደረጉ ሰዎች አሉ።
Petition የተፈራረመ አለ እዛ ቦታ ላይ መስጊድ አይሰራም ብሎ?
በጣም ያሳዝናል።
የሌላ እምነት ተከታይ ማለት ነው።
Imagine በዙሪያችን አያሌ የሌላ እምነት እንትን ተቋማት ባሉበት ሁኔታ እኛ አንድ ቀን አንድ ቀን ምንም አይነት ጥያቄ ሳናነሳ የኖርን፣ በሰላም የምንኖር፣ በሰላም ወጥተን በሰላም የምንገባ የህብረተሰብ ክፍሎች ነን፣ ኢትዮጵያውያኖች ነን። በነጻነት እንትናችን የእምነት እንትናችን እንዳናካሄድ ሰንካላ ምክንያት በመፍጠር አንዳንድ ግለሰቦች ህብረተሰቡን ወደ አላስፈላጊ ሁኔታ ስለከተቱት ወይም እንዲሄድ እያደረጉት ነው ያሉት። ይህንን ደግሞ መሰረት አድርጎ ክፍለ ከተማው እና ወረዳው የጸጥታ ዘርፍና ሌሎች አካላቶች ይህንን መስጊድ ለማፍረስ እንቅስቃሴ ጀመሩ። በእርግጥ የተወሰነ ድጋፍ አደረጉልን። ኋላ ጫናው ሲበዛባቸው ይመስለኛል ያንን ማድረግ የጀመሩት። ግን አሁን የእኛ ጥያቄ አይደለም፣ የህብረተሰብ ጥያቄ ነው፣ የህዝብ ጥያቄ ነው። ይህንን የህዝብ ጥያቄ ማስተናገድ ግድ ነው የሚሆነው። አለበለዚያ እኛ ኢትዮጵያዊን አይደለንም።
ህገ መንግስት የሰጠንን መብት የእምነት ነጻነትን መብታችንን እየተገፈፈ ነው። አሁን ይሄ መስጊድ ቢፈርስ በእውነት በጎናችን ያሉ የሌላ እምነት አያዝኑም? እኛ የእምነት ቦታ ስናጣ ያሳዝናል። እኛ አሁን እዛ አካባቢ እየኖርን ያለ ነው። በእውነት ነው የምልህ፣ ቢያንስ ከ3 ኪሎ ሜትር በላይ ነው እኛ ከምንኖርበትና የጎሮ መስጊድ የሚራረቀው። ልጆቻችንን ባለቤቶቻችንን በጨለማ ወስደን ጎሮ የእምነት ግዴታችን ለመወጣት የምናደርገውን እንቅስቃሴ የሌላው ማህበረሰብ የሌላው እምነት ተከታይ በእውነት አያሳዝነውም? እና ያሳዝነዋል። ብዙ መልካም ሰዎች እንዳሉ ሁሉ አንዳንድ አጥፊ ሰዎች አሉ። ያ ምንም አይደለም። ግን ዞሮ ዞሮ ምንድን ነው እኛ የምንጠይቀው ነገር ምንድን ነው? የህግ የበላይነት ይፈጸም ነው። እኛ ያስቀመጥናት ነገር ይሄን ነው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያን ነው። በክፍለ ከተሞች ላይ የሚገኙ ችግሮችን እያንዳንዱን ችግሮች ለማህበረሰብ መፍትሄ ያመጣሉ ብለን የምናስባቸውን ሀሳቦች በተለይ በነገራችን ላይ እነኚህ የኮሚቴ አባላት ወደዚህ ከመምጣታቸው በፊት ለቅሬታቸው የሚሆን ጉዳዩ ወደ ሚዲያ ከመምጣቱ በፊት አስፈላጊው ሰነዶችን መርምረን ተመልክተናል። ጉዳዩ ለሚዲያ መብቃቱን ካረጋገጥን በኋላ ነው እንግዲህ ዛሬ ተገናኝተን ከእናንተ ጋር ሀሳቦቻቸውን ህዝብም ይፍረደን መንግስትም ይፍረደን፣ የመልካም አስተዳደር እጦት ችግሩ በጣም በዘላቂነት ስር የሰደደ ነው። በተለይ ቀደም ሲል እንደሰማችሁት በእያንዳንዱ ቦታ ላይ ደብዳቤዎችን አፍኖ ከማስቀረት ጀምሮ፣ ከማስፈራራት ጀምሮ፣ በተለይ ደግሞ የህዝብ እናንተ ወክላችሁት ባትመጡ ህዝብ አምጾ በራሱ መብቱን ማረጋገጥ የሚችልበት እድል ነበር። ነገር ግን እኛ ህዝቡን እንወክላለን፣ ህዝቡ መርጦናል። ይሄ አስገዳጅ የሆነውን እምነቱን ለመፈጸም የሚያስችል ቦታ እንዲያገኝ እኛ የእሱን ትንፋሽ ሆነን ልናገለግል ይገባል ብላችሁ በመነሳታችሁ ምክንያት የደረሰባችሁ ማህበራዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል፣ ኢኮኖሚያዊ ቀውስም ቀላል የሚባል አይደለም። በዛ በምትኖሩበት አካባቢ ሊደርስ የሚችለውን ነገር በደንብ አድርገን ስለምናውቅ ማለት ነው። ይህንን የመልካም አስተዳደር ችግር ለመፍታት ነው እንግዲህ ዛሬ እየተነጋገርን ያለነው። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያ እየተደመጠ ይገኛል። ጣቢያው አዋሽ 90.7 ነው። እንግዶች አሉኝ። መሐመድ ስራጅና አለህኝ ቢተው በጋራ እያስተናገድናችሁ እንገኛለን። አድማጭ አለ እያለኝ ነው። ሄሎ አድማጫችን።
ሄሎ፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ማሜ እንዴት ነህ?
አለን አለን፣ አልሐምዱሊላህ።
አብራር ነኝ ማሜ።
እሺ።
ያው ጉዳዩ ይመለከተኛል ታውቃለህ።
ምንም ችግር የለም። የሚመለከተን ሀሳብ ተንፍስ።
ተነፍሳለሁ። በደንብ ነው የምተነፍሰው ዛሬ።
መርሃባ።
ኢንሻአላህ። እኔ ማለት የምፈልገው ነገር ምንድን ነው፣ ሙስሊሙ ህብረተሰብ በዚች ሀገር ላይ ዜጋ አይደለም ወይ? ጥያቄ አለኝ እኔ። ለምን ከተባለ ብዙ አመታቶችን ስናሳልፍ መስጊድ ሲሰራ ደም ያልፈሰሰበት መስጊድ አናቅም አዲስ አበባ ላይ። እውነት ለመናገር በኢህአዴግ ወይም በዶሮው የወያኔ ስርዓት ላይ ብዙ ደሞች ፈሰዋል። ለምሳሌ እናንሳ ከተባለ ሱመያ መስጊድ ከ5 በላይ ሰዎች ሙተዋል። ብዙ ሰዎች ቆስለዋል፣ ተደብድበዋል፣ ታስረዋል። ለምንድን ነው ይሄ የሚደረገው? ሌላ አየር ጤና መስጊድ ኢባዱ ረህማን መስጊድ ላይ ብንሄድ ብዙ ሰዎች ተደብድበዋል፣ ብዙ ሰዎች ደምተዋል፣ የሞቱ ሰዎችም ሊኖሩ ይችላሉ። ወደዚህ ስንመጣ ወደ ጎሮ መስጊድ፣ ጎሮ መስጊድ ሲመሰረት ብዙ ሰዎች ተደብድበዋል፣ ብዙ ሰዎች ታስረዋል። ያ መስጊድ የቆመው በደም ነው። እስቲል እንቁጠር ብንል ብዙ መስጊዶችን በደም ነው እየገነባናቸው ያለ ነው። ለምንድን ነው ይሄ የሚደረገው? እሺ ያን ስርዓት ሄደ፣ ሌላ የብልጽግና ስርዓት የለውጥ ስርዓት መጣ ከተባለ ለህዝቡ እኩል አስተዳድራል ከተባለ አሁንም ያንን ለመድገም የሚሽቀዳደሙና ፍላጎት ያላቸው ሰዎች እንዳሉ ነው ያሉት። አሁን እንግዳ እንዳቀረቡትኝ በዚች አካባቢ ምንም አይነት መስጊድ አትገነብ ብሎ መናገር ምን ማለት ነው? ይሄ እንደዚህ አይነት ቫይረሶችን የተሸከሙ በየክፍለ ከተማው፣ በየተቋሙ፣ በየመንግስት ስርዓቱ እንዳሉ መንግስት ሊገነዘብ ይገባዋል። ይሄ መንግስት ይሄ መስጊድን ደግሞ ለማፍረስና ደም ለማፍሰስ የቋመጡ የጸጥታ አካላት እንዲሁም አስተዳደሮች እንዳሉ ከወዲሁ ይሄ ሊገነዘብልን እንፈልጋለን። ሌላው አያት አካባቢ የአያት ሪል ስቴት ባለቤት ለሁለቱም እምነት ተከታዮች ለክርስትናና ለሙስሊሞች ቦታ ለሁለቱም እኩል ሰጥቷል። ወደ 11,000 11,000 አካባቢ የሚሆን ድሮ ገና ሲመሰረት ማለት ነው። ያም ቦታ ግን የክርስትና እምነት ተከታዮች ተረክበው እየሰሩበት ነው።
እኛ ግን ሙስሊሞቹ still እስካሁን ድረስ እየተሰቃየን ሰዎቹ እዛ አካባቢ ያሉ ሰዎች አቤት ማለት ከጀመሩ አመታትን አስቆጥረዋል። Still እስካሁን ድረስ ግን አልተፈጸመላቸው። ለምን? እስኪ እዚህ ለሚኩራ አካባቢ መጠን የሙስሊሞች ተቋም ምን ያህል ነው ብለን ብናይ የለም። እዚህ አካባቢ መጠን ብታይ መሐመድ ሲራጅ አንድ መስጊድ ጎሮ ብቻ ነው ያለው፣ ግን ስፋቱ በጣም ሰፊ ነው። ለምንድን ነው ይሄ የሚደረገው? እኔ እውነቱን እንነጋገር ከተባለ ቅድም እንግዳ አንስተውታል። ለምሳሌ ያህል የሌላ እምነት ተከታዮች petition እስከ መፈረም ድረስ ምንድን ነው የሚያደርሳቸው? እንዴ እቺ ሀገር እኮ ተከባብረን እንኖር ተቻችለን የሚባለው ነገር እኔ አይመቸኝም። እኔ ልንገርህ አይመቸኝም። ተቻችለን ማለት በዳይ ያለ ቻይ ያለ ማለት ነው። ግን መሆን ያለበት ተከባብሮ ነው መኖር ያለበት። እኔ በታሪክ እስከማውቀው ድረስ እኔ 40 ምናምን አመቴ ነው እዚህ ሀገር ከመጣሁም በጣም ረጅም አመቴ ነው። አንድ የሌላ እምነት ተቋም ሲሰራ ሙስሊሞቹ ተቃውመው ያደረጉት እንቅስቃሴ አላቅም። ይሄ ደግሞ ባህላችንም እምነታችንም አያዘንም። ግን እውነት በዚች ሀገር ላይ መቻቻሉ ካለ፣ እውነት በዚች ሀገር ላይ መከባበሩ ካለ ለምንድን ነው በሙስሊሞች ላይ ይህ ሁሉ ጫና የሚደርሰው? ከባለስልጣን አንስቶ እስከ ግለሰቦች ድረስ ሙስሊሞች አንድ ነገር ስናደርግ የሚንጫጫው ለምንድን ነው? ይሄ ቆም ብሎ ሊታሰብበት ይገባል። ያለያ እንደ ሁለተኛ ዜጋ ተቆጥሮ የሚቆጠርበት የአጼዎቹ ስርዓት ከዚህ በኋላ ተመልሶ አይመጣም። እውነቴን ነው የምልህ አይመጣም። እኛ ሙስሊሞች ኢትዮጵያውያን ነን። ኢትዮጵያውያን እስከሆነ ድረስ ደግሞ እቺ ኢትዮጵያ የምትባለው ሀገር እኩል ልታስተዳድረን እኩል መብታችንን ልታስከብርልን ይገባል። ይሄ ካልሆነ ግን አገርን ወደ ማተራመስ የሚፈልጉ በብልጽግና ውስጥ የተሰገሰጉ አንዳንድ ሰዎች ስላሉ ይሄን ነገር ቆም ብሎ መንግስት እንዲያስብበት። ሌላው ማንሳት የምፈልገው አንድ ነገር አለ፣ ይቅርታ። እዚሁ ለሚኩራ አካባቢ ለሶስቱም እምነቶች የተሰጠ የቀብር ቦታ አለ። እዛው ከነሱ አፍንጫቸው ላይ ሁለቱ እምነቶች እየቀበሩበት ነው ያለው። እኛ ግን still እስካሁን ድረስ ወላሂ አልተሰጠንም፣ አልተፈቀደልንም እንድንቀብር። እንዴ እኛ ስንኖር ኢትዮጵያዊ ነን፣ ስንሞትም ኢትዮጵያዊ ነን እኮ። Still እስካሁን ድረስም የመጣው ይሄ ነው። ለምንድን ነው የቀብር ቦታችን የምንከለከለው? ስንት ኪሎ ሜትር አቋርጠን እየሄድን እዚህ አካባቢ ያሉ ሰዎች እየቀበርን ነው ያለ ነው። እባካችሁ ስሙን፣ መብታችንን አክብሩልን። መብታችሁን እንደምናከብርላችሁ ሁሉ እኛ የመንግስት ተቃዋሚዎች አይደለንም። እኛ መንግስትን አንጋፋም። ነገር ግን ገፍቶ ከመጣ ግን የማንጋፋበትና የማንቃወምበት ነገር ምንም የለም። የ2004ቱን ማስታወስ አለበት። አሁንም ደግሜ አስታውሰዋለሁ። ሙስሊሙ ይችላል፣ ከተነሳ ግን እስከ ጥግ ድረስ ይሄዳል። ይሄ የማይካድ ሀቅ ነው። የ66ቱን ማስታወስ ያስፈልጋል።
ጥሩ ሀሳብን ወስጃለሁ። በጣም አመሰግናለሁ።
እሺ።
እሺ። የተከበራችሁ አድማጮቻችን የሚኖረን ሁለት ሁለት ደቂቃ ነው። ሀሳቦቻችሁን አጠር አድርጋችሁ የሚኖራችሁን መልእክት ማስተላለፍ ትችላላችሁ። የዚህ ፕሮግራም ዋናው ዓላማ የተበደሉ ሰዎችና በዳዮችን በጋራ አግባብቶ የጋራ የመፍትሄ ሀሳብ ማምጣት ነው። የመልካም አስተዳደር ችግሮችን በመልካም እና ለሀገራችን ሰላም፣ ለሀገራችን እድገት፣ ለሀገራችን ብልጽግና የሚተጉ እንዳሉ ሁሉ በዚሁ ስር ደግሞ የሚካተቱ የሰላምን የብልጽግናና ሌሎች ሽፋኖችን ለብሰው ህዝብን ማተራመስ የሚፈልጉ፣ ህዝብን ለአመፅ ማነሳሳት የሚፈልጉ አካላቶች አሉ። እነሱን መንቅሮ ማውጣትና አይገባችሁም ብሎ ማለት ማጋለጥ ያስፈልጋልና ይሄ ፕሮግራም ዓላማው ይመለከተኛል የሚል የማህበረሰብ ክፍል መፍጠር ነው። So ከዚህ አንጻር ዛሬ እያየን ያለነው በቀድሞ በቦሌ ክፍለ ከተማ በአሁኑ ለሚኩራ ክፍለ ከተማ ወረዳ 9 ሰሚት ወጂ መስጂድ ቦታ የፍትህ ጥያቄን ነው እየተመለከተን ያለ ነው። ይህንን የፍትህ ጥያቄ በጣም ዳጎስ ያሉ ለበርካታ ዓመታት የተከማቹ ዶክመንቶች እጃቸው ላይ ያሉ ዶክመንቱን ይዘው በነገራችን ላይ የተከበራችሁ አድማጮች ያው እንደዚህ አይነት ፕሮግራሞች ስለምንሰራ እኛ ጋር በጣም እንደዚህ አይነት በርካታ ሰዎች ይመጣሉና አብዛኞቹ document ያላቸው ናቸው። ዶክመንቶቻቸው ከሚመለከተው አካል ተገቢውን ዶክመንቶች አሟልተው ተገቢውን መረጃ አሟልተው የመጡ ናቸው። ነገር ግን የአፈጻጸም ችግር እንዳለ በደንብ አድርጎ ማየት ይቻላል። የመልካም አስተዳደር ችግር እንዳለ በደንብ አድርጎ ማየት ይቻላል። የካቢኔን ውሳኔ፣ የፍርድ ቤትን ውሳኔ የማያስፈጽም ስራ አስፈጻሚ ካለ ጥያቄ ምልክት ውስጥ እንዳለን ማሰብ ያስፈልጋል። አድማጭ አለ እያለኝ ነው። ሄሎ ሄሎ፣ ሄሎ። እሺ፣ አድማጫችን ወይ ጥሩ ቦታ ላይ ሆኖ አይደለም የደወለው። ለማንኛውም ሀሳቦቻችሁ መስጠት ትችላላችሁ። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ እንደዚሁ text ልታደርጉ ትችላላችሁ። በዚህ ጉዳይ ላይ ሀሳብ አስተያየቶቻችሁን መስጠት ይቻላል። በተለይ ቀደም ሲል ስታነሳ ከነበረው ሀሳብ ጋር በተያያዘ አድማጭ አለን። እሺ፣ ሄሎ።
አድማጭ አለ።
ሄሎ።
እሺ፣ አቤት አቤት፣ ሰላም ነው?
አለን አለን። ማን እንበል?
እሺ፣ ሀሳብ ከዚህ ጋር እንደ ተያያዥነት ያለው ነገር ነበርና ሀሳብ ማቅረብ ይቻላል?
እሺ።
ይሰማል?
ይሰማል። አዎ።
እሺ፣ ምንድነው አሁን እናንተ እየተወያያችሁበት ካለው ነገር ጋር እናንተ እነሱ እንደ ድርጅት፣ እንደ ማህበር፣ እንደ እንትን ሆኖ ነው ሀሳባቸውን እንደ ግለሰብ ሆነን እንኳን የሚሰማበት አገር ላይ እንደሌለ ነው ምን ልናገር የምችለው። አንድ ጉዳይ ምን መሰለ፣ ለሚ ኩራ ክፍለ ከተማ ላይ እኛ በልማት ተነስተን ወደዛ ሰፍረን ነበር።
እንዲህ አድርግልኝ ሀቢቢ፣ ስልክህን ላለህኝ ስጥልኝ። ከዚሁ ርዕሰ ጉዳይ ጋር የተያዘ ጉዳይ ብቻ ነው የምንቀበለው። ያንተን ጉዳይ በግል ተነጋግረን የምንፈታ ይሆናል። ስልክህን ላለህኝ ስጥልኝ።
በቃ እሺ፣ ችግር የለም።
አመሰግናለሁ። እሺ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። አዋሽ 90.7 ላይ እንገኛለን። እንግዶች አሉን። እንግዶቼ ዛሬ በተለይ በዚህ በቀድሞው ቦሌ ክፍለ ከተማ በአሁኑ ለሚኩራ ክፍለ ከተማ ወረዳ 9 ሰሚት እየተባለ በሚጠራው አካባቢ ወጂ መስጂድ የፍትህ ጥያቄን ይመለከታል። የዛሬ እንግዶቼ ይህንን ማህበረሰብ በመወከል አቶ ሙስጠፋ መህዲ፣ አቶ ጆሃር አብዱልቃድር፣ አቶ ፈረጃ ይርገዳ በጋራ ሆነው ሀሳቦቻቸውን እያቀበሉን ይገኛሉ። ይሄ ሀሳብ እንዲመጣ የተፈለገበት ምክንያት በአዲስ አበባ ውስጥ በጣም በርካታ የመልካም አስተዳደር ችግሮች አሉ። እነዚህን የመልካም አስተዳደር ችግሮች ሚዲያው በተለይ በምርመራ ጋዜጠኝነት ስርዓት ውስጥ እንደዚህ ያሉ ጉዳዮችን ከማህበረሰቡ ጋር ችግሮችን የመፍታት ስራ መስራት መቻል አለበት እያልን እየተነጋገርን ነው። አድማጭ አለን። ሄሎ።
ሄሎ መሐመድ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መሐመድ እንዴት ነህ? ሰላም?
ደህና ደህና።
በጣም አድናቂያችሁ ነኝ። በጣም በጣም አንተ ሀገራዊ ወኔህ በጣም ደስ ይላል። በረካ ጀዛኩሙላህ ኸይር። ግን እነዚህ ሰዎች በጣም የለፉ ኮሚቴዎችንም በጣም ማድነቅ ነው እንጂ እነሱ ማንቋሸሽ ምን መረቅ አያስፈልግም። ገብቷል። ህግና ህግ ብቻ ነው የሚያስከብረው እንደምንሰማው። ግን ነገር ግን እንደተባለው እውነት ነው እኮ እኛ እንደ ሁለተኛ ዜጋ የተቆጠርን ነው። ያኛውን ደግሞ ሁሉም አካል ያውቀዋል እኮ መጥሮ ተመጥሮ ያው ተበጥሮ መውጣት ነው ያለበት። ገብታችኋል። ግን አሁን የምናውቀው ብዙ ታሪኮች አሉ። እንደ ሁለተኛ መቃብር እና እስከምናጣ እኮ ብዙ አይነቶች አሉ። ያን ዱዓ ማብዛት አለብን ሁላችንም። ግን ለመብታችን ደግሞ በስርዓትና በህግ ብቻ መከታተል፣ ያን ደግሞ እርስ ሳንናናቅ ነው ተከባብረን ነው። ለእነሱ አሁን ለኮሚቴዎቹ እንደ በጀመሩት መስመር ቀጥ ብለው መሄድ ነው። ሰው ድጋፍ የሚያስ በፈንድም በሀሳብም ሞራል እየሰጠን ነው መሄድ ነው እንጂ እነሱን አንቋሸ እንደገና መበታተን ነው። ህጋዊ ናቸው፣ ሰነድ አላቸው። አላህ ይጨምራቸው፣ አላህ ከርጅናቸው ይክፈላቸው። አላህ በጀነትም አላህ ይወፍቃቸው። በጣም ደስ ብሎኛል። አንተ የምታደርገው ሁሉ አንተ አድናቂ ነኝ። አላህ ይስጥልኝ። በጣም አመሰግናለሁ። በነገራችን ላይ ቅድም ደውዬ ነበረ፣ ስልክን የምታስቀምጥልኝ ያለህ ወኔ ሀገራዊ ወኔ ያለው ነገር ትንትን አድርገህ የምታቀርበው አላህ ይጠብቅ። አላህ ከአንተ ጋር ይሁን።
አሜን።
አመሰግናለሁ። አመሰግናለሁ። አላህ ይጠብቃቸው።
ስልኩን ተቀበለዋል። እሺ፣ የተከበራችሁ አድማጮች፣ እየተነጋገርን ነው። የመፍትሄ ሀሳቦችን እያመጣን ልትበረቱ ይገባል የሚል ሀሳብ ነው ያለው። አሁን የደወለልን አድማጭ ተስፋ ልትቆርጡ አይገባም። ምክንያቱም በእንደዚህ አይነት የማህበረሰብ ትግል ውስጥ መቼም ከእድሜ በእኔ ትሻላላችሁና ለዘመናት የነበርንበት የመጣንበት ሂደት ነገሮች ሁሉ አልጋ በአልጋ የሆኑ አይደሉም። ብዙ ችግሮች ይኖራሉ። ችግሩን ግን ከማህበረሰብ ጋር አብሮ በመፍታት፣ ከመንግስት ጋር አብሮ በመፍታት፣ እንደገና ደግሞ ሀገራዊ ወኔም ሀገራቸውን የሚወዱ፣ ሀገራቸውን አሳልፈው መሸጥ የማይፈልጉ፣ ትርምስ የማይፈልጉ፣ መልካም አስተዳደር እንዲሰፍን፣ ፍትህ እንዲሰፍን የሚፈልጉ እየጣሩ ያሉ ጥቂት የሚባሉ፣ በቁጥር ጥቂት የሚባሉ አካላቶች አሉ። እነሱንም የሀሳበ ስንኩል እንዳናደርጋቸው ብዬ ስለፈራሁ ነውና እንደዚህ ያሉ ችግሮች በተደጋጋሚ እኛም ጋር ስለሚመጡ ወደ እርሶ ልምጣና እርሶ ጋር ከ off the record እያወራን ስለነበረ፣ off the record ስናወራ የመልካም አስተዳደር እጦቱና ችግሩ በጣም ግለሰባዊ ጭምር እየሆነ ይመጣል። እናንተ የግል ጥያቄ የላችሁም አይደል?
Of course የግል ጥያቄ የለን።
የግል ጥያቄ የላችሁም። ለምንድን ነው ይህንን ጥያቄ ማነሳው? አንዳንድ ቦታ ላይ በህዝብ ስም መሬት ይሰበስቡና በተለይ በእምነት ተቋም ስም መሬት ሰብስበው መሬት የሚቸረችሩ ደላሎች፣ የእምነት አባቶች አሉ።
በተለይ በአሁን ሰዓት ላይ እንደዚህ አይነት የተጠናወታት አገራችን እንደዚህ አይነት በጣም ክብሩ የወረደ የእምነት አባት የተጠናወታት ሂደት ላይ ነው የምትገኘውና ያንን ግልጽ አድርጎ መናገር ያስፈልጋል። እኛ ዛሬ እንደዚህ አክብረን እንዳቀረብናችሁ ሁሉ ነገ ስህተት ብትሰሩ አንተዋችሁ። በዚህ ልክ ስለምናወራ ማለት ነው። አድማጭ አለን። እሺ፣ ሄሎ።
ሄሎ።
አቤት።
ከዚሁ ከወረዳ 9 ከወጂ አካባቢ ካለው አሁን መስጂድ ጉዳይ ጋር በተያያዘና ከሱ ጋርም ጎን ለጎን እንደዚሁ ተመሳሳይ ደብዳቤ ተጽፎልን በለሚኩራ ክፍለ ከተማ ወረዳ 3 ላይ እንደዚሁ ለአንድ ወር በሚል ቀደም ሲል ታሪኩን እኛ አካባቢ ነዋሪና እዛ አካባቢ ኮሚቴዎች በወረዳችን ውስጥ ማለትም በወረዳ 3 ለሚኩራ ክፍለ ከተማ ወረዳ 3 ውስጥ ምንም መስጊድ የለም። ይሄ በደንብ ሊሰመርበት ይገባል። ምንም አይነት መስጊድ የለም። ነገር ግን ብዙ ቤተ እምነቶች እንዳሉ ይታወቃል። ለምን ኖሩ አይደለም፣ መኖራቸውን እንደግፋለን። ነገር ግን እንደሌለን ግን ሁሉም እንዲያውቅልን እንፈልጋለን። በዚሁ መሰረት ለእኛም ለአንድ ወር እንድንሰራ ደብዳቤ ከተሰጠን በኋላ እኛም እዛ አካባቢ ያለን ነዋሪዎች ተሰባስበን ገንዘብ አሰባስበን በተባለው መሰረት ቦታውን መጥቶ አሳይቶን፣ ደብዳቤዎች አሉን። ቦታውን መጥቶ አሳይቶን እዚህ ቦታ ላይ ለአንድ ወር ስገዱ ብሎ ከፈቀዱልን በኋላ እኛ ህብረተሰቡን አስተባብረን ገንዘብ ሰብስበን ቦታውን መስራት ስንጀምር ባልጠበቅነውና ባላወቅነው ሁኔታ የክፍለ ከተማ ሰዎችም የወረዳው ደንብ ማስከበር ጽሕፈት ቤት ኃላፊ በተለይ ፍጹም ኢሰብአዊ በሆነ ሁኔታ መጥቶ እኛንም እኔንና አንድ ጓደኛዬን ወደ ጣቢያ በመውሰድ እዛ አካባቢ ያሉትን ሰዎች ደግሞ በማባረርና በማዋከብ ቦታውን አፍርሶ እዛ ጋር የፈሰሰውን ማቴሪያል በሙሉ አይሱዚ መኪና አምጥቶ ጭኖ ወስዶብናል። ከዚሁ በተጨማሪ ደግሞ እኛ ከክፍለ ከተማው ጋር በሰላም ጉዳይ አብረን እንሰራለን። በሰላምና ጸጥታ፣ በልማት ጉዳይ አብረን እንሰራለን። በተለያዩ በሀገር በምትፈልገው ጉዳይ በአባይ ጉዳይ ይሁን ሀገር በምትፈልገው ጉዳይ ሁሉ ከነሱ ጋር አብረን እንሰራለን። የቅርብ ግንኙነት ያለን ሰዎች ነን። በእውነት በዚህ hello፣ እያዳመጥኩ በእውነት እነዚህ ሰዎች የፈጸሙብን ኢሰብአዊ ድርጊት ምን ያህል ሞራላችንን እንደሰበረው፣ ምን ያህል አንገታችንን እንደደፋን ቃላት የሚገልጸው ነገር አይደለም።
ነው። እያዳመጥኩ ነው።
ቃላት የሚገልጸው ነገር አይደለም። እኔ በራሴ በግሌ እዛ አካባቢ የተሰበሰቡትን ለሰራዊት ድጋፍ በል፣ ለተፈናቀሉ ሰዎች ድጋፍ በል፣ በራሴ መኪና በግሌ እየወሰድኩ ወረዳ እያከማቸው እንደገና ደግሞ ለሚፈልገው ነገር ሁሉ ቁጥር አንድ ሆነን አገር ለምትፈልግብን መንግስት ለሚፈልግብን ነገር ሁሉ ቁጥር አንድ ሆነን እየሰጠን ለአንድ ወር ተብሎ የተሰጠንን ቦታ ልንሰራ እዛ ልንሰራ መጥቶ አሳይቶን ስራውን ከጀመርን በኋላ ግን ኢሰብአዊ በሆነ ሁኔታ ደብድቦ በጣም በሚያሰቃይ በጣም በሚዘገንን ሁኔታ ነው ወንጀል የፈጸሙብንና ይህንን የኢትዮጵያ ሕዝብም የኢትዮጵያ መንግስትም እንዲያውቅልን ፈልጋለሁ። ይህንን ነው ለማለት የሚፈልገው።
በጣም አመሰግናለሁ።
እዛ አካባቢ የምንኖር ሙስሊሞች ደርሶ መልስ 70 ኪሎ ሜትር ነው የምንሄደው። ይሄ በግልጽ ሁሉም አመራር የሚያውቀው ነገር ነው።
የት ነው 70 ኪሎ ሜትር?
የሚረዳው ነገር ነው። የቀብር ቦታ ለመቅበር ማለት ነው። ከለሚ ኩራ የምንሄደው ኮልፌ ነው። 70 ኪሎ ሜትር ነው ደርሶ መልስ ማለት ነው። እዛ አካባቢ ለሶስት የእምነት ተቋማት የተሰጠ 355,000 ካሬ በ2008 ዓመት በመንግስት የተፈቀደ ቦታ አለ። አሁን ሌሎች የእምነት ተቋማት እንደየሁኔታቸው ለምሳሌ የኦርቶዶክስ እምነት ተከታዮች ወደ 128,000 ካሬ ቦታቸውን ተረክቦ አገልግሎት እያገኙ ያሉበት አለ። በወዲህ በኩል ካቶሊኮች እንደዚህ ወደ 94 ካሬ ወስዶ እነሱም እንደው እንትና ተረክቦ ቦታውን indirect ተረክቦ ቦታውን ይዞታል። የኛ ግን ያልጠየቅነው አካል የለም፣ ያልወጣንበት ያልወረድንበትም ቦታ የለም። ምንድን ነው የሚሰጠን? ሁሌም አመራሩ በተቀያየረ ሰዓት እኔ አዲስ ነኝ፣ እኔ ገና አየዋለሁ፣ ለምን ታማርራላችሁ? እንዴት አናማርርም? እኛ ኢትዮጵያውያን ነን፣ ሙስሊሞች ነን። ሀገራችን ከኛ የምትፈልገውን ሁሉ እያደረግን ሀገራችን ለሞት ስትጠራን ሄደን የምንሞት፣ ገንዘብ አምጡ ስትለን ገንዘብ የምንሰጥ፣ ሁለንተናዊ ማንነታችን ለሀገራችን መስዋዕትነት እየከፈልን ኖረን ኢትዮጵያዊ ከሆን ሞተንስ ማን ልንሆን ነው? ሰዎች ነን፣ ሰዎች ነን። ልክ ሰው እንደሆናችሁ ሁሉ እኛ ሰዎች ነን።
በጣም ጥሩ።
የምንቀበርበትን ቦታ ለምን አትሰጡንም በሚል ከፍተኛ የሆነ ውዝግብና ጭቅጭቅ እየተፈጠረ እንዳውም ክፍለ ከተማው ካሁን በፊት ይህንን ቦታ በሌላ ሌላ ፕላን እንዲቀየር ሁሉ የጠየቀበት እንትን አለ።
እሺ፣ ሄሎ።
ስላለ ነው የምናገረው።
ሄሎ። ሄሎ።
አቤት።
ሀሳቦትን በደንብ አድርጌ ተረድቻለሁ። ስልኮትን ያስቀምጡልኝና ዛሬ እያወራን ያለ ነው የዚህ ለሚኩራ ወረዳ 9 ሰሚት ወጂ መስጂድ አካባቢ ስለሚገኘው አጠቃላይ ነባራዊ ሁኔታ ነው። ሌሎችም ጥያቄዎች ከወይዘሮ ሀቢባ ጋር ቀጠሮ ስላለን ጠቅለል አድርገን ጥያቄዎትን ለመጠየቅ እንዲያመች ስልኮትን ላለህኝ ያስቀምጡልኛል። በጣም አመሰግናለሁ ስለደወሉ።
እሺ፣ አመሰግናለሁ።
እሺ፣ شكرا። የተከበራችሁ አድማጮቻችን፣ በየአካባቢው እንግዲህ የሚፈጠሩ በጣም በርካታ ችግሮች አሉ። እነዚህን ችግሮች በጋራ እየተነጋገርን ነው መፍታት ያለብን። በጋራ ተነጋግረን ችግሮቻችንን መፍታት በጀመርን ጊዜ እንደ ሀገር ሀገር እንድትቀጥል፣ እንደ ሀገር ሰላም እንድንሆን፣ እንደ ሀገር አብረን በጋራ እንድንበለጽግ የሚፈጠሩ ድሎች ቀላል የሚባሉ አይደሉም። So ከዛ አንጻር እዚህ አካባቢ ያለውን ነገር እየተነጋገርን እንገኛለን። ብዙ ጊዜ በእኛ ሀገር የሚዲያ context የእምነት ተቋማትና እምነት አይነኬ ተደርገው ይወሰዳሉ። ውስጥ ውስጡን ግን በጣም ስር የሰደደ ችግር ያለባቸው፣ በጣም መሰረታዊ ችግር ያለባቸው፣ አገርን ለትርምስ የሚዳርግ አጀንዳ ተሸክመው የሚሄዱ የእምነት ተቋማትም የእምነት አባቶችም አሉ እና ይህንን ችግር ካልተነጋገርን፣ ፊት ለፊት ካላመጣን፣ ነጭ ነጩን ካላወራን አገርን እንደ ሀገር ማስቀጠል በጣም ከባድ ነው። የተሸከምነው አጀንዳ ቀላል የሚባል አይደለም። ብዙዎች አጀንዳዎቻቸውን እያስፈጸሙ ያሉት በዚህ ሰዓት በእምነት ተቋማቶች ነውና ይሄንን በግልጽ ለመነጋገር እንዲያመቸን ነው ይሄንን ርዕሰ ጉዳይ ይዘን የመጣ ነው። አድማጭ አለን። ሄሎ።
ሄሎ።
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንደምን ናችሁ?
ደህና ደህና።
አልሐምዱሊላህ። እኔ አሁን የምደውልላችሁ ከዚህ ከወረዳ 9፣ ለሚኩራ ወረዳ 9 ነው የምደውልላችሁ።
መርሐባ።
በጣም ያሳዝናቸዋል። አሁን እኛ አካባቢ ላይ የሚፈጸመው ነገር በዚች ሀገር ላይ አንደኛ ዜጋ፣ ሁለተኛ ዜጋ፣ አንደኛ እምነት፣ ሁለተኛ እምነት የሚባል ነገር በቃ official እየወጣ ነው። እውነቴን ነው የምልህ።
እኛ ግን እሱን አናስተጋባም። የእርሶን ሀሳብ ግን እንቀበላለን።
Okay፣ እኔ ይሄኔ ሀሳብ ነው፣ የእናንተ ሀሳብ አይደለም።
አዎ።
የኔ ሀሳብ ነው። እና
ገባኝ። እንደ ሚዲያም ስለማናስተጋባው ነው።
ትክክል። ምንድን ነው በጣም የሚያሳዝንህ፣ አሁን ይሄ በጊዜያዊነት ሲሰጠን መስጊዱ petition ተሰበሰበ በሌላ እምነቶች። Mind you፣ አንተ እምነትን የሚካሄድበት ቦታ ላይ ለእነዚህ እምነት ተከታዮች እምነታቸውን የሚፈጽሙበት ቦታ አያስፈልግም ተብሎ petition መሰብሰብ ማለት ምን ማለት ነው? በጣም ነው የሚያሳዝነው። Somebody ደግሞ ምን ይላል እዛው አካባቢ፣ እዚህ አካባቢ መስጊድ የሚሰራ ከሆነ አንገቴ ይቆረጣል አለ። ምን ማለት ነው? እኔ እውነት ነው። እዛ አካባቢ ወደ ሰባት የኦርቶዶክስ ቤተክርስቲያን አለ ዙሪያውን፣ አንድ መስጊድ ግን የለም። እንደውም ከእናንተ አጠገብ አሁን እናንተ ጋር ከሚወያዩት አንዱ ጎረቤቱ ነው። እንዴት እንደዚህ ትላለህ? ይሄ ሰውየው እኮ ጓደኛህ ነው፣ ትበላል ሰው። አይ ከኔና እሱ ልንበላ እንችላለን፣ መስጊድ ግን አልፈቅድለትም ነው ያለው። በግለሰብ ደረጃ እኮ ነው። ምን ያህል extreme እንደሄዱ ነው የሚያሳየው። ሌላው ደግሞ አሁን በቀደም ሲሰራ እኔው አካባቢ ደግሞ ያለ ሰው ደግሞ ምን ይላሉ፣ ኦሮሞዎቹ ለእስላሞቹ ቦታ ሰጧቸው፣ ሰጡብን ነው ያሉት። Mind ምን ማለት ነው ይሄ? እንደ citizen ታስበው እኛ ድሮ አባቴን አላህ ይዘንለት ምን ይለን ነበረ? በንጉሱ ጊዜ በኢትዮጵያ የሚኖሩ ሙስሊሞች ነበር የሚባለው ይለን ነበር። አላህ ይዘንለት እና አሁን ግን እኔ የዛ ያን የነበረውን የአሁኑ ልዩነቱ እኔ እየጠበበብኝ ነው። በጣም አሳዛኝ ነው ያለው ሁኔታ እና እባካችሁ ለእኛ ቻዮቹ ኢትዮጵያ በእምነት መቻቻል ይባላል፣ ግን ቻዮቹ ሙስሊሞች እንጂ ሌላው አካል እንዳልሆነ እኔ አሁን በእኛ አካባቢ የሚደረገው ነገር ተረድቼዋለሁኝ። ቻዮቹ ሙስሊሞች እንጂ ሌላው አካል አይደለም።
ጥሩ ሀሳቦትን አከብራለሁ። በጣም አመሰግናለሁ። እሺ። የተከበራችሁ አድማጮች፣ አዋሽ 90.7ን እያደመጣችሁ ነው። ፕሮግራሙ ይመለከተኛል ነው። ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። አዳዲስ ሀሳቦች ካሉ አዳዲስ ሀሳቦችንም እየፈታን እንመጣለን። ችግሮችን በግልጽ አውጥተው እስካልተነጋገሩ ጊዜ ድረስ የመፍትሄ ሀሳብ መምጣት አይችልም። ችግሮቹን እህ እያሉ ይዞ መቀመጥ እንደ gangrene ይበላናልና እንደ gangrene ሳይበላን፣ ሳይቆራርጠን፣ ሳይከፋፍለን ችግሮቹን ነጭ ነጩን ተነጋግረን የመፍትሄ ሀሳብ ማምጣት ያስፈልጋል። እንደዚህ ያሉ ችግሮች ደግሞ እንደ ማህበረሰብ የሚፈጥሩት ነገር ቀላል የሚባል አይደለምና አድማጭ አለን። እሺ፣ ሄሎ።
ሄሎ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው?
ደህና ደህና።
አለን አልሐምዱሊላህ።
ማንም በል ከየት ነው?
ነገሩ በጣም ከዲር ያሲን ነው።
እሺ፣ ከየት ነው?
ከሜክሲኮ።
መርሐባ፣ ይቀጥሉ።
ነገሩ አበሳጭቶኛል። እባክህ እኔ እየተናደድኩ ነው ያለሁት።
ለምን ይናደዳሉ?
እንዴት አልናደድም? ይሄ ሁሉ ያ ሁሉ ሲከታተሉ ወንድሞቻችን አንድ መፍትሄ ሳያገኙ ህግ ያለ ይባላል። እስቲ ይሄ ሀገር ላይ
አዎ፣ ህግ አለመኖሩ እኮ ነው ወደ ሚዲያ እንዲመጡ ያደረጋቸው።
አሁን እኮ ህግ የለም። ህግ አሁን እነሱ መንግስት አለ ህግ አለ ብሎ ሲሄዱ ሰዎቹ ቦታውን ሰሩበት። አሁን የሰራው ነው ያገኘው። ህግ ያለው ሰው አላገኘም። አሁን እኔ አሁን መሬቱ ባዶ ቢሆን ወላሂ በሰልፍ ነው እዛ ሰው ወስጄ ሰው እዛ ጋር አቁሜ እዛ እንሰራ ነበረ። ቤት ተሰርቷል። አሁን እንግዲህ እንዴት እናድርገው?
ጥሩ መሆን ያለበት በእርሶ ሀሳብ መሆን አለበት ብለው የሚሉት ምንድን ነው?
አሁን እኛ ነው ከመጀመሪያም ጀምሮ ስንት መረጃ አለ አይደል እንዴ? የኛ ነው ብለን እኛ እየተከራከረን ነው። ማግኘት አለብን። መንግስት ካለ እኛ ማግኘት አለብን።
በጣም አመሰግናለሁ ለሀሳቦት።
ስለዚህ እኔም አመሰግናለሁ።
እሺ፣ ሌላ አድማጭ አለ? እሺ፣ ሀሳባችንን እንቀጥላለን። መነጋገር ጥሩ ነገር ነው። ካልተነጋገሩ አይደል ባልና ሚስትም እኮ ቤት ውስጥ ይጋጫል። የማይነጋገሩ ከሆነ ዳፋው ለፍቺ ይተርፋል። ፍቺ ደግሞ በርካቶችን የጎዳና እጣ ፈንታ እንዲኖር ያደርጋል። አገርም እንደዛው ነው። እስካልተነጋገርን ጊዜ ድረስ እንከፋፈላለን፣ እንፋታለን ማለት ነው። እንደዛ እንዳይሆን መነጋገር ያስፈልጋል። ስንነጋገር ደግሞ ነጭ ነጩን ነው መነጋገር ያለብን። ወደኋላ ሄደን ለአንደኛው የምናለቅስ መርጦ አልቃሽ መሆን መቻል የለበትም። በተለይ ሚዲያው ላይ እንደዚህ አይነት ሸውራራ አመለካከት ስላለ አገር እንደ አገር እንዳትቀጥል የሚያደርጉ አመለካከቶች አሉና አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ኡስማን እባላለሁ ከወጂ አካባቢ።
መርሀባ።
የሚገርም ነገር አሁን በተነሳው ዙሪያ እኔ አሁን ከ1997 አካባቢ ጀምሮ እዛ አካባቢ ነው የምኖረው። እስከ ከዛ ጊዜ ጀምሮ ምንም አይነት መስጊድ የለም። ከዛ ጊዜ ጀምሮ ነው ትግሉ የጀመረው። እና የሚገርመን እነዚህ መቼም አላህ ጀዛቸውን አላህ ይክፈላቸው ኮሚቴዎቹ። ህብረተሰቡ የሚለው ምንድነው? ሙስሊሙ ህብረተሰብ እዛ አካባቢ በቃ እንትን ይዘን አጥረን በቃ ኮንቴነር ማስቀምጠን በኃይል ነው እንጂ መስጊድ እንደዚህ በህጋዊ መንገድ አይገኝም የሚል ነው ህብረተሰቡ የነበረው። እና no እና በህጋዊ መንገድ ነው መንቀሳቀስ ያለብን እያሉ ሙስሊሙ ህብረተሰብ ወደ ሌላ ነገር ውስጥ እንዳይገባ በጣም በበሰለና እንትን ባለ ሁኔታ ከአሁን ድረስ እየተከራከሩ በመንቀሳቀስ ህብረተሰቡን ሌላ ችግር ሳይከሰት ሰው ሳይሞት በህግ መንገድ ማግኘት እንችላለን።
ምን እናድርግ? መፍትሄው ላይ?
አዎ፣ አሁን ማድረግ ያለብን ምንድን ነው? ካልሆነ እኛ አሁን በቃ ይሄ መስጊድ ሊፈርስብን አይገባም፣ ሊነሳብን አይገባም። ረጅም ዓመት ነው ስንታገል የኖር ነው እና ፍትህ ማግኘት አለብን። መንግስት ሊሰማን ይገባል። የግድ መስጊድ ለመስራት ሰው መሞት ይገባል።
ጥሩ ሀሳብን በጣም አከብራለሁ።
አዎ እባክህ፣ እና እንደዚህ መንግስት ሊያዳምጠን ሊሰማን ይገባል።
ጥሩ።
በጣም የተጎዳ አካባቢ ነው አካባቢ።
ጥሩ።
ልጆቻችን ይዘን በጨለማ ጎሮ መሄድ ወይም ሳሚት እዛ እንትን ለመሄድ የእምነት እንትን ለማካሄድ በጣም ከባድ ነው እና ግንዛቤ ቢያደርጉልኝ ይቻል ይሆናል።
በጣም አመሰግናለሁ ስለደወሉ። እሺ አድማጮች ከአዋሽ ጋር ናችሁ። ዘግታችሁ ሬዲዮ ናችሁ ለከፈታችሁ አዋሽ 90.7 ነው እያደመጣችሁ ያላችሁት። የተወሰኑ የስልክ ፋታዎችን እንወስድና ጭውውታችንን እንቀጥላለን። ቀደም ሲል እንግዲህ እንደነገርኳችሁ ጤናማ በግብረገብ የተመላ ስርዓት ያለው ሞራል ያለው ማህበረሰብ ለመገንባት የእምነት ተቋማቶች ሚና ቀላል የሚባል አይደለም። ሰው እነዚህ የእምነት ተቋማቶች በየአካባቢው መኖራቸው ማህበረሰቡ አሁን ሀገራችን ላይ የምናነሳቸው የብልሹ አሰራር፣ የስርቆት፣ የመልካም አስተዳደር ችግሮች በሙሉ የሚነሱት እንደዚህ ያሉ ተቋማቶች collapse እያደረጉ እንዲመጡ ከማድረግ ጋር የተያያዘ ይመስለኛል። እና አድማጭ አለን። እሺ፣ ሀሎ።
ሀሎ ማንዬ።
አቤት።
በጣም ነው የምናመሰግንህ፣ በጣም ነው የምንወድህ። ብዙ ጊዜ አድማጭህ ነኝ።
شكرا።
ተባረክልን፣ ኑርልን።
አሜን።
እውነት እንደ ኢትዮጵያ አንተ ኑርልን።
አሜን።
አንድ ደግሞ አመስግኜ ላልፍ የምፈልገው ነገር ይቅርታ፣ ጠቅላይ ሚኒስቴሩና አንተን ታሜን እውነት አመሰግናለሁ።
እሺ።
ለምን የልባችንን ስለምትናገሩ ነውና አሁን በተነሳው ሀሳብ ላይ ያው እንግዲህ እነዚህ ሰዎች በጣም ጥሩ አመለካከት፣ ጥሩ ወረቀታቸውን የራሳቸውን የሚገባውን ነገር በእጃቸው ላይ መረጃቸውን ይዘዋል። ግን እዛ ጋር ያሉ ሰዎች በጣም በዛ ውስጥ የሚሰሩ ሰዎች ህዝብንና እምነትን ለማጋጨት የሚፈልጉ ሰዎች አሉ። ዶሮ እንዳለችው ነው፣ በልቼ እንኳን ባልጨርስ በእግሬ በትኜ ጨርሳለሁ እንዳለችው ሰዎችን ለመበተን ዛሬ የተባለችውን ኢትዮጵያን ለመበተን የሚሯሯጡ ሰዎች እንዳሉ እናውቃለን። እኔ ለነዚህ ለሙስሊሙ ወንድሞቻችን እኔ ሌላ እምነት እንኳን ቢሆነኝም ወንድሞቻችን ናቸው።
ልክ ነው።
በየቦታ ላይ መስጊድ አለ፣ ቤትም ቦታ ላይ ስትሄድ መስጊድ አለ። ግን ተቻችለን ተከባብረን የምናልፍ ሰዎች ነን። ብዙ እንዲህ የከፋ ነገር የለም እስካሁን ድረስ በእምነት ቦታ ላይ አንዱ የአንዱን እምነት እየሰራ ያለናል። ግን እዛ ጋር ያሉ በዛ ቦታ ላይ ቁጭ ያሉ ለብዙ ዘመናት እንግዲህ ዛሬ እኛ ያለፍነውን ብቻ አይደለም ማውራት ያለብን። ዛሬም still ያልገባቸው በዛ ቦታ በመመሪያ ቦታ ላይ ቁጭ ያሉ ሰዎች ዛሬንም ብርንና በቃ የራሳቸውን ጥቅም ብቻ የሚያካሂዱ ሰዎች አሉ። በዚህ በአዲስ አበባም ሆነ በተለያየ ቦታዎችም አሉ። ምንድን ነው እኔ እንደ አንድ ነገር እንደ አስተያየት ለመስጠት የፈለግኩት እናንተ ከሚዲያ ውጪም ወጥታችሁ እንደዚህ አይነት ነገሮችን ብታዩ በቃ አሁን ብታዩ እኔ በቃ እንደ አንድ መፍትሄ የምለው ነገር እውነት አላቸው የላቸውም የሚለው ቦታ እንደው ለፍታችሁ እዛ ድረስ ሄዳችሁ አይታችሁ ይሄ ይሄ ነው ተብሎ ያንን ሰውዬ በቃ በጣም ህዝብንና ህዝብን ለማጋጨት የሚሆነው ሰው በቀጥታ ወደ ህግ ማምጣት ነው። እነዚህ ሰዎች በሰከነ ነው እየተናገሩ ያሉ፣ እየሰማው ነኝና በሰከነ አይምሮ ነው እዚህ ቦታ ሚዲያ ላይ እንኳን መጥተው ምር ብሎ አይደለም እየተናገሩ ያሉት፣ እንደተበደሉትም አይደለም። እና እነዚህ ሰዎች ሰውና መንግስትን ለማጋጨት እና መንግስት ደግሞ የሚለው ነገር ምንድነው? እንደመር እንደመር ሲባል ከሰይጣን ጋር እኮ አይደለም፣ ከሰዎች ጋር ነው። ከሌላ እኛ እኮ ሌላ አካላቶች መጥተው ከኛ ጋር ኤርትራን እንደመር ስንል እኮ እነዚህ ሰዎች እኮ ለእኛ ምንም ነገር ያደርጉልናል አይደለም፣ እኛን እንትን ይሉናል አይደለም። ምንድን ነው አንድ ኢትዮጵያ ነች ያለችን፣ አንድ ሀገር ነው ያለችን። አንድ በቃ እምነታችን እንኳን የተለያየ ቢሆን አንድ ሀገር ነው ያለን፣ አንድ ነገር ነው ያለን ብለን እያወራን ያለን ሰዎች ነን። እና እዛ ድረስ በአካል እናንተ ሄዳችሁ ይሄንን ነገር መፍትሄ ሰጥታችሁ እዛ ጋር ያለው ዋናው ወረዳውን ታውቃለህ፣ አንዱ በአንድ ሰው ምክንያት ሀገር ሁሉ መተራመስ የለበትም። እዛ ቦታ ላይ አንድ ሰው መውደቅ የለበትም። አንድ ሰው እዛ ቦታ ላይ መጣላት የለበትም። መፈነካከት የለብንም። በቃ ይሄ ያለፈ ታሪክ ነው። ይሄንን ያለፈውን ታሪክ ያንን ታሪክ ትተን ዛሬ በመልካሙ ብንል በቃ ለእነዚህ ሰዎች የሚገባቸውን መፍትሄያቸውን አግኝተው መንግስት እጅ ላይ ቦታ አለ። ያንን ቦታ በቃ እነዚህ ሰዎች ያንን ቅድም ሲናገሩ የተሰጣቸው ቦታ አለ። ያንን እንኳን አይገባም እሺ ለውጥ ሲሉ ካሬያቸው እየተቀነሰ ይሄንን ካሉ ለእነዚህ ሰዎች ትንሽየውን ነገር ሰጥተው ትንሽ ነገር ነው ያችን ቦታ በቃ እነሱ ተሰብስበው እምነታቸውን የሚያካሂዱበት ቦታ ስለሆነ ያንን ትንሽ ነገር ተሰጥቷቸው ሰላም ቢመጣ ያ ሰላም ይበልጥልናል። መሬት አይደለም። ይሄን መሬት እኛ በልተነው አንጨርሰውም። እሷ ነች የምትበላን፣ እሷ ነች የምትጨርሰን። እስካለን ድረስ ነው። ጥቂት ነን። እነዚህ ሰዎች ወይ 60 ወይ 70 ከ50 ዓመት በላይ ወይንም እስከ 40 ዓመት ያሉ ሰዎች ናቸው። ጥቂት ዓመት ነው። ግን ምንድን ነው እምነት ደግሞ አንድ ቀን የሚሆን በእምነት ላይ ከባድ ነው። እንደኔ ከባድ ነውና ቦታ እዛ ድረስ ሄዳችሁ እናንተ ብታዩና ለእነዚህ ሰዎች መፍትሄ ተሰጥቶ በቃ የሚገባውንም ሌላ ቢቀር እንኳን አዋጥተው እኮ ሌላ ቦታ የግለሰብ ቦታ እኮ ገዝተው እኮ ሰው እኮ ለእነዚህ ሰዎች ሰርቶ መስጠቱ ጥሩ ነው።
በጣም አመሰግናለሁ።
ይሄ እርቅ ሊሆንልን ይችላል፣ ይሄ ሰላም ሊሆንልን ይችላል ብዬ ነው እንደኔ አንዳንድ ሰው የሀሳብን የሰጠሁትና በጣም ነው የምናመሰግን። ማምዬ ኑርልን፣ ተባረክልን፣ እንወድሃለን። ከጎንነን ደግሞ ያለነው በሀሳብ ሁልጊዜ አድማጭህ ነኝ።
በጣም አመሰግናለሁ። ተባረክ። እሺ፣ ሌላ አድማጭ ካለ እናስገባለን። በርካታ አድማጭ ነው ያለው ዛሬ በዚህ ጉዳይ ላይ። ሄሎ፣ ወአለይኩም ሰላም ወራህመቱላህ።
ሰላሙ አለይኩም። ማሜ ሰላም ነው?
ደህና ደህና
ነን አልሐምዱሊላህ። ሰላም ነው
ሁሉ ሰላም። ምን እንስማ?
ምን እንስማ? ስለ መስጊዷ ነው።
እሺ፣
እኔ በተቀመጥኩበት ተነስቼ ነው አክብሮቴን የሰጠኋቸው ለኮሚቴዎቹ።
በጣም በጣም ነው የምናመሰግነው።
በጣም በጣም ነው የማመሰግናቸው። በጣም በጣም ነው የማመሰግናቸው። ይህን ሁሉ ጉራንጉዴ፣ ይህን ሁሉ ቁልቁለት፣ ይህን ሁሉ እንትን ደርሶ እንትን አልፎ ወደ አንተ መድረሳቸው እኔ በጣም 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 ነው የማመሰግናቸው።
ሹክራን።
ስለዚህ አሁን እኛ እውነት እንደተባለ ብንታሰርም ምንም መስሎ አይታየንም። ቢታሰሩም እነዚህ ሰዎች እናንተን ነው የምናስረው የሚባለው ቃላት ራሱ እኮ በቂ ነው ለሁሉ ነገር፣ ለሁሉ ነገር በቂ ነው። እናንተን ነው የምናስረው፣ እናንተ ወደ ቤታችሁ ሂዱ፣ እናንተን ነው የምናስረው የሚለው ቃላት ብቻ ለሁሉ ነገር መረጃ ካለው ለሁሉ ነገር በቂ ነው። እኔ ከዚህ በላይ መናገርም እንባ ይመታል። በቃ መናገርም አልችልም።
በጣም ነው የማመሰግነው። شكرا።
እሺ።
እሺ። በነገራችን ላይ የተከበራችሁ አድማጮች፣ አንዳንድ ባለስልጣኖች ምን ያደርጓቸዋል መሰላችሁ? አንድ እንደዚህ አይነት ጉዳይ ይዛችሁ ስትሄዱ መጀመሪያ እናንተን ማሸማቀቅ ነው የሚፈልጉት። ሀሳባችሁን እንዳልትገልጹ አይታችኋል። አሁን ፍርድ ቤት አካባቢ መጀመሪያ ቁጭ በል፣ ተነስ፣ እጅግ አውጣ ብሎ አንተን ያደናብራል። ከዛ ሀሳብ እንዴት ብለህ ትገልጻለህ? ሀሳብ ሙሉ ይጠፋል። So የኛ ሀገር ባለስልጣንም እንደዚህ ያለ መጀመሪያ ላይ ሀሳብ ይዘህ ስትሄድ አንተን ማደናበር ነው የሚጀምረውና አንተን ማስፈራራት፣ አንተ ላይ ዛቻ ማምጣት የተለየ ነገር አይደለም። አንተ ከፍለህ ነው እዛ ቦታ ላይ የተቀመጠው ይሄ ባለስልጣን፣ ያንተ ግብር ተሰብስቦ ነው ለሱ ደሞዝ የሚሆነውና አንተን ለማገልገል የተቀመጠ ሰው አንተን ሊያሸማቅቅህ አይገባም። ግን እኛ አለመታደል ሆኖ የኛ ሀገር ባለስልጣኖች እኛም በማሸማቀቅ እኛም ደግሞ በመሸማቀቅ ለዘመናት የኖርን ስለሆነ በፊት ለፊት ወጥተን የመናገር ፊት ለፊት ሀሳቦቻችን በጣም ብዙ ሰዎች ያለቅሳሉ። መሬት አይደለም ያላቸው ሀብት ተወስዶባቸው የሚያለቅሱ በጣም በርካታ ሰዎች አሉና እናንተ ደግሞ ትውልድ ለማነጽ የእምነት ተቋም ያስፈልገናል ብላችሁ እየተንቀሳቀሳችሁ እንደሆነ እየነገራችሁን ነው። ይህንን በተመለከተ አድማጭ አለ? እሺ፣ ሄሎ።
ሄሎ።
አቤት።
ማም ሰላም ነው?
አለን አለን። ማንን በል ከየት ነው?
ከሀና ማርያም ያለው ይባላል።
እሺ አልዬ ሰላም ነው?
እግዚአብሔር ይመስገን። ይኸውልህ ምን አለ መሰለህ፣ የዚች ሀገር መቼም አንተን ነገር አልችልም። ይሄ ምን መሰለህ፣ አሁን ይሄ በየቦታው የሚነሱ ችግሮች የመንግስት ባለስልጣናት እጃቸው የሌለበት የለም። በቃ ስለዚህ የወያኔ ቅሪቶች ይችን ሀገር በእምነትም ሆነ በማንኛውም ነገር እያጋጩ እርስ በርሱ ተስማምቶ እንዳይኖር የማድረግ ስራ ነው በቃ እየተሰራ ያለው። ስለዚህ ለእኔ እንደ አማራጭ ቢሆን የምለው ምንድን ነው፣ ለምሳሌ ሙስሊም ማህበረሰብ አለ፣ የኦርቶዶክስ የተባለ ቦታ አለ። እዛ ቦታ ላይ ይህን ጊዜ አሳልፍ ብሎ ሰውን ወደ ቅራኔ ወደ ግጭት ከመስደድ ለሁሉም የራሱን የድርሻውን የሚቀመጥበትን ይሆነኛል ያለውን ሰጥቶ የማምለኪያውንና በአንድ ላይ ተዋህዶ የሚያከብርበትን ፍላጎት የማይሟላበት ምንድን ነው ማለት እወዳለሁ። እንደገና ደግሞ ሌላው የሰው ከሰው አሁን ያለው ወቅታዊ ጊዜ አለ። በዚህ ነገር ላይ ሰው እየተፈናቀለ እየተሳበ እየተሰደደ ባለበት ሁኔታ ላይ ሰውን ወደ ትርምስ አስገብቶ ይችን ሀገር ማፍረስ ነው በቃ ሁኔታው። ስለዚህ ማንኛውም የእምነት ተከታይ ሰከን ብሎ ይህን ጊዜ ማሳለፍ ይገባናል የሚል ሀሳብ ለመስጠት ነው።
በጣም አመሰግናለሁ።
ሀሳባቸው በጣም የሚገርም የሚከብድ አግራሞት ስለጣለብኝ ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ያለው ተባረክ። ሌላ አድማጭ አለ እያለኝ ነው። ሄሎ።
ሄሎ።
አቤት።
እንዴት ነህ?
አለን አለን። እሺ ዳንኤል እንደምን አለ?
ክብሩ ይስፋለው።
አለሁልህ።
በጣም ነው የምናመሰግነው።
እሺ።
እንግዲህ እኚህ አሁን ወደ አንተ የመጡትን ኮሚቴዎች ከልብ ማመስገን እፈልጋለሁ።
እሺ።
ለምን መሰለህ፣ እንደዚህ ይሄን ያህል ተበድለው መንፈሳዊ በሆነ በተረጋጋ መልኩ ሀሳባቸውን መግለጽ መቻላቸው ትልቅነታቸውን ነው የሚያሳየው። እንግዲህ ምን ታደርገዋለህ፣ ክፉ አይጠፋም በብዙ አይነት መልኩ። ይህንን ነገር ከእምነት የበለጠ ነገር የለም። ትልቁ ነገር እኮ ሁላችንም እኮ እምነት ቢኖረን መልካምን ነገር ማድረግ እንችላለን። ሀገርም ወደ ከፍታ ደረጃ መሄድ የምንችለው በእምነት ደረጃ ሁላችንም እምነታችንን በመልካም መልኩ ማራመድ ስንችል ነውና እኔ ብዙ ማለት አልፈልግም። ተባረኩ። እነሱን በጣም አመስግንልኝ። አንተ ግን ይሄንን ነገር እውነታውን ምን ላይ እንደደረሰ እስከ ጥግ ድረስ ሄደህ እንድታሳውቀን እፈልጋለሁ። እግዚአብሔር ይርዳችሁ። ተባረኩ።
አሜን። በጣም አመሰግናለሁ። Thank you። እሺ፣ የመጨረሻ ስልክ ይሁንልን፣ ምክንያቱም አንድ እንግዳ አለን። እሺ አሌ። እሺ፣ ሄሎ።
እሺ።
ሄሎ።
አሚን እባላለሁኝ።
እሺ።
ከዚህ ከጎሮ መስጂድ ጋር ማን ነው ከወጂ መስጂድ ጋር በተያያዘ በርቀት የማውቃቸው ነገሮች አሉና
እሺ
ጉዳዮቹ በጣም የሚገርሙ ናቸው። ማለት አንድ ሰው አገር አለው ከተባለ፣ መንግስት አለው ከተባለ፣ በዚህ ደረጃ ከንቲባ ቢሮ የተወሰነ ውሳኔ፣ ፍርድ ቤት የወሰነውን ውሳኔ ታች ያሉ አካላቶች አንቀበልም ብለው እነሱ አምባገነን ሆነው እንዲህ አይነት ነገሮች እንዳይፈጸሙ ካደረጉ ታዲያ ማን ነው ያለን? ማን ነው መንግስታችን የሚያስብል ሂደት ነው ያለው። እጅግ በጣም የሚያሳዝን ነገር ነው። ያለፉበት ሂደት በሙሉ በጣም በጣም ሁሉም ችግር የበዛበት የነበረ ነው። ነገር ግን ከምንም በላይ እኛ አለን ብለን የምናስበው እንደ አዲስ አበባ ነዋሪ ከንቲባ የመጨረሻ የምንጠይቀው ከንቲባ ቢሮ ነው። ከንቲባ ከዛ ያ ወስኖ የላከውን ታች አልፈጸመም ማለት ምን ማለት ነው? ሀገርንም እንደመናቅ ነው፣ መንግስትንም እንደመናቅ ነው። እኛ አለን የምንለው እኮ ቢሮ ነው። ከዛ ደግሞ የህጎች ደግሞ ህጎችን የሚያስፈጽም የበላይ አካል ደግሞ ፍርድ ቤት አለ። ፍርድ ቤት የወሰነውን ውሳኔ በጭራሽ የተለያየ ምክንያት ፍርድ ቤት ከወሰነ፣ በቅርቡ አቶ ጀማል የተናገሩት ነገር አስታውሳለሁ። ህንጻም ቢሆን እናፈርሳለን ተብሏል። ነገር ግን እንኳን ህንጻ ተራዋን ቤት እንኳን ህገወጥ ይሄ አግባብ አይደለም እየተባለ የተገነባን ቤት ሊያፈርሱ ዝግጁ አይደሉም። ለምን? ምን ስላለ ነው ይሄንን ማያፈርሱት? ለምንድን ነው ህግ ማያስፈጽሙት? ይሄ ሁላችንንም በጣም የሚያሳዝነንና ኢትዮጵያዊነት ምን ማለት ነው የሚልና መንግስት በሌላ ከላይ ይሮጣሉ፣ ይደክማሉ። እዚህ ግን ከታች ግን የሚሰራው ነገር ግን አልታየም። በጣም ከባድና ህዝብንና መንግስትን የሚያጋጭ፣ አሁን እዛ ጋር ያሉ ሙስሊሞች እጅግ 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 በሆነ መልኩ ነው ያዘኑት። ማን ነው የሚፈጽምልን? ሌላ ሶስተኛ መንግስት ካለ ደግሞ ይንገሩን። ይህንን እየነገሩን አይደለም ያለው እና በጣም ከባድና አደገኛ ነው። እቺን ሀሳቤን ለመግለጽ ነው። አመሰግናለሁ።
ሹክረን። እሺ፣ የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። በዚህ ሀገር አንድ መንግስት እንዳለ ታሳቢ ይደረግ፣ ግን ትናንሽ መንግስታቶች ደግሞ የሉም ብሎ አለ ማለት አይቻልም። ምክንያቱም እንደዚህ ያሉ ጉዳዮችን ትናንሽ መንግስታቶች በየሰፈሩ፣ በየጎጡ እና በየቀበሌው ተሰግስገው የተቀመጡ፣ የራሳቸው ወታደር ያላቸው፣ የራሳቸው አደረጃጀት ያላቸው ተደባዳቢዎች የሆኑ አመራሮች እንዳሉ መታሰብ መቻል አለበት። ይህንን በግልጽ ደፍረን የምንናገረው እና እነሱ ምላሽ የማይሰጡት እኔ ምን እየጠበቅኩ ነበር መሰላችሁ? የተከበራችሁ አድማጮች፣ ይህንን ጉዳይ ስንነጋገር እንግዲህ almost ለ2 ሰዓት ያህል ነው እየተነጋገርን ያለ ነው። አንድም ወረዳ 9 ላይ ያለ አመራር ወይንም ስራ አስፈጻሚ አይሰማም ብሎ ማሰብ አይቻልም እና ይደውሉና እንደ convince ያደርጉናል ብዬ እያሰብኩ ነበር። ነገር ግን እዛ አካባቢ ላይ ጉዳዩን accept አድርገውታል። እናንተ ሄዳችሁበት ርቀት፣ እናንተ ሄዳችሁት ረጅም ርቀት፣ እኛ ዋናው ዓላማችን በህዝብና በመንግስት መካከል ድልድይ መሆን ነው የሚዲያ ሚና። እናንተ ተበድላችኋል፣ በደላችሁን ህዝብም እንግዲህ የሚመለከተውም አካል አድምጧል። በሚቀጥለው ሳምንት ደግሞ የመፍትሄ ሀሳቡን ይዘን እንመጣለን። ይሄ ጉዳይ ሳይቋጭ አዋሽ 90.7 ሌላ አዲስ ፕሮግራም አይጀምርም፣ በተለይ ክፍለ ከተሞችን በመፈተሽ ደረጃ። ስለዚህ ሌሎችም ሀሳብ ያላችሁ፣ እንደዚህ ተበድለናል ብላችሁ የምታስቡ አካላቶች ካላችሁ ህጋዊ የሆነ document ኣችሁን ከ original ጋር ለማመሳከር እንዲመቸን ቢሮአችን ይዛችሁ መምጣት ትችላላችሁ። አሊያም በ6804 ላይ text ልታደርጉልን ትችላላችሁ። Document ኦቻችሁንም ባላችሁበት ቦታ ሆናችሁ ልትልኩልን ትችላላችሁ። የተከበራችሁ አድማጮች፣ ወደ መጨረሻው እንግዳዬ እመጣለሁ። የመጨረሻው እንግዳዬ እንግዲህ የዚህ ኮሚቴ ሰብሳቢ ናቸው። ከእሳቸው ጋር አንድ off the record እያወራን ነበረ። ቀደም ሲል እንደነገርኳችሁ እንደዚህ ያሉ ህጋዊ የሆኑ ነገሮች ሲካሄዱ ብዙዎች እኛን በማደናበር፣ በማሸማቀቅ፣ አትችልም በማለት፣ ገላሃለው ምናምን በማለት በማስፈራራት፣ በማዋከብ ጭምር የተካኑ ናቸውና ከየት እንደወረሱት ባላቅም፣ በተለይ አሁን ያሉት ከየት እንደወረሱት ባላቅም እንደዚህ ያሉ የተጠናወታቸው ተግባር አለ። የራሳቸው አደረጃጀት ወታደር ያላቸው፣ አንድ ቦታ ላይ ወጣቶች ማህበር ተቋሙን ሄዶ ሙሉ ለሙሉ almost ከ1000 ምናምን ካሬ ሜትር በላይ ቦታ ነው፣ የወጣቶች ነው፣ እዚህ ቤት ውስጥ ሺሻ ነው የሚነገደው ብሎ ሄደው ወጣቶቹ ያን ቤት የግለሰብ ቤት ነው ሄዶ ይወሩታል። ግለሰቡ ምን መጣብኝ ብሎ ሄዶ ያመለክታል። ከተወሰነ ክርክር በኋላ ያንን ግለሰብ የሚያዋክብ የነበረው ፖሊስ ነው። ካርታ ያለው የቤቱ ባለቤት እያለ ለሌሎች ወጣቶች ያን ቦታ ሰጥተዋል። የሚያዋክበው ግን ፖሊስ ነው። I think የፖሊስ ልብስ አስለብሰው ያመጧቸው አካላቶች ይመስሉኛል። በዛ አካባቢ ላይ እንደዚህ ተደራጅተው ሰውን የሚያደናብሩ አካላቶች እንዳሉ ማሰብ ያስፈልጋልና ምንድን ነው በዚህ አጋጣሚ አንዲት አጠር ያለች ገጠመኝ አለችና ያንተን ገጠመኝ ልስማ ብዬ ነው።
እሺ፣ ያው እኔ በአብዛኛው ጓደኞችም ገልጸውታል። ያለን ያው ብዙ መረጃዎች እጃችን ላይ ያሉትም ያው ባለው ጊዜ ለእናንተ ማቅረብ እንችላለን። በዚህ በአጭር ጊዜ ያው ሁሉንም መናገር አይቻልም። የሆነ ሆኖ እኛ አሁን ትልቁ አንተ ከጠየቀኝም ውጪ እያሳሰበን ያለው እዛ ጋር ያለው የሙስሊሙ ማህበረሰብ ከ10,000 እስከ 15,000 ደርሷል። አሁን እቺ ጊዜያዊ መስጂድ ስትሰጠን ትልቅ ደስታ ልጆቹን ይዞ መድረሳ ትምህርት ቤት እዛው ባይኖርም ቢሆን እየቀራ ጸሎቱ እያካሄደ ነው ያለው። እጣ ፋንታው ምንድን ነው ነው? ምክንያቱም እኛ የጠየቅነው ጥያቄ ምላሽ አላገኘም። ረመዳኑ እያለቀ ነው። የት ነው የሚገባው? ምን እየተሰራ ነው? ጠርቶ እንኳን በተለዋጭ መልክ እንኳን እኛ የህግ ሂደቱ አላቋረጥንም፣ እየሄደ ነው ያለው። ይሁን እንጂ መጥቶ ያሳዩን እዚህ አሁን ጠይቀነው የነበረው ቦታ ጎረቤት ላይ በአጭር ጊዜ ሰርተን ይሄ የረመዳን ወቅቱ ከማለቁ በፊት የሚሰጡን ነበር መስሎን ያለው፣ ግን የለም እንቅስቃሴው። የት ነው የሚገባው ይሄ ሙስሊሙ ማህበረሰብ? የህግ ያለህ ነው የምንለው እኛ። በአላህ ስም እንጠይቃቸዋለን፣ በአላህ ስም እንጠይቃቸዋለን። የአካባቢ ማህበረሰብ የሙስሊሙ ማህበረሰብ የሚሆን የሌላ ኦርቶዶክሱ ከጎናችን ሊቆም ይገባል። በቃ እኛ ተበድለናል፣ ወክለውናል። እዛ ያሉ ሙስሊሙ ማህበረሰብ በጣም ተሰቃይተዋል። እጅግ በጣም 24 23 ዓመት አልፎታል። አሁን የዚህ የመስጂድ ጥያቄ እኛ ከመጀመሪያችን በፊት የመስጂድ ጥያቄ ነበረ። ከጀመርንም በኋላም ቢሆን ያው አሁን በተለያዩ ሰንካላ ምክንያቶች ያው ምላሽ አላገኘም። ይሄ ሙስሊሙ ማህበረሰብ የት ነው የሚገባው ነው እኛ ጥያቄያችን። ማን ነው የሚያግዘን ነው። በአላህና በፈጣሪ ስም በአላህ ስም ሁላችንም ይሄ ሚዲያ የሚያዳምጠው የማያዳምጠውን ከጎናችን ይቁም ነው የምንለው። ከጎናችን ይቁም። በዚህ ጥያቄ ምናልባት ያው ሰዓት የለንም እንጂ የየውስጣችን ብንናገር በእውነት አይበቃም። እኔ አንድ ጊዜ ባለሙያ ይዘህ ሂድ ተብዬ ማለት ነው በፖሊስ ለማስቆም ከሞከርን በኋላ አልቆመም። ያው ጓደኛዬ ቅድም ገልጾላቸዋል። መጀመሪያ እገዳ እያለበት ሲሰራ ማለት ነው። በኋላ ላይ አንድ ባለሙያ ተመድቦልኝ ጓደኞቼ ያው ተመዳድበን ባለሙያ ይዤ በራይድ ለመሄድ ራይድ አነጋግሬ ነገርኩት። ባለ ራይዱ ምንድን ነው የነገርኩት? ይሄ ቦታ ግንባታ ሲፈጸም ትላንትና ብዙ ችግር አይተናል። አሁን ምናልባት የዛን ቀንም ስላዩኝ ሌላ ችግር ሊፈጠር ስለሚችል ብዬ ጓደኛዬን ባይሆንም ባለ ራይዱን አግባብቼ ባለሙያ ሰጠሁት። አይሆንም አለኝ። ለካ ተደዋውለዋል።
ባለሙያው ከዛ ካለ ግብረ አበር ጋር
ካለው አዎ ተነጋግረው ጠበቁኝ። ከመድረሳችን በፊት ለመንኩት እኔ፣ ምክንያቱም እባክህ ችግር አይፈጠር፣ ሙስሊሙ ማህበረሰብ ይሄ ከሰማ ብዙ ችግር ይፈጠራል፣ የሰው ህይወት ሊጠፋ ይችላል። እኛ ደብቀን ነው ኮሚቴዎቹ ህዝቡ እንዳይነሳሳ እያረጋጋን ያለ ነው። ችግር የተፈጠረ ከሆነ ሙስሊሙ ተጠራርቶ በዛም በዛም ኃይል መጥቶ ሌላ ችግር ይፈጠራል፣ ህይወት ይጠፋል ብዬ ለመንኩት። እምቢ አለኝ። በኋላ ላይ ስንደርስ ውረድ አለኝ። አይ እኔ እዚሁ ላይ ልቆይና ይኸው ቦታውን ታውቀዋለህ፣ ተናቦ ነው የሚሰማው፣ ያውቀዋል።
Already ያውቀዋል ባለሙያ ስለሆነ።
አዎ። በኋላ በሩ ከፈተብኝ። ለካ ይጠብቁኛል። እኔ አላወቅኩም። እኔ በዚህም አልጠረጠርኩም። ደግሞ ምናልባት ያው ሙስሊሙ ማህበረሰብና የዛ አካባቢ ያለው ይህን ችግር ለመፍጠር እየሞከሩ ያሉ ሰዎች ጥል ተፈጥሮ ህይወት እንዳይጠፋ ነው፣ ሌላ አይደለም። ወረድኩኝ። Document ይዤ ነበር በእጄ፣ ነጠቁኝ፣ ፈተሹ። በቃ ፈተሹ። ምንም ነገር ሲያጡ በኋላ ላይ ሊይዙኝ ሲሉ ራይድ ይዤ የሄድኩት የራይዱ ሾፌር ለምኗቸው document ን ተቀበለ እና እየተናበቡ ነው የሚሰሩት። አሁን በጣም የሚያሳዝናችሁ፣ እኔ በጣም የሚያሳዝናችሁ የኛ የዚህ የመስጂድ ጥያቄና አሁን እንደዚህ ልጆቻችን ቤተሰቦቻችን ሊሰግዱበት የምንለው የቦታ ጥያቄ ተስፋ ቆርጠናል። በእኛ በኩል ከላይ እስከ ታች ድረስ ያለው የተያያዘ ነው እየተባለ ያለው። አንዳንድ ባለሙያዎች የሚነግሩን እኛ እኮ በአንገታችን ገመድ አናስገባም፣ የሚፈጸም ነገር አይደለም፣ ከላይ ሰዎች አሉ አትልፉ እያሉን ነው። እኛ እየደከምን ተስፋ ባለመቁረጥ እየታገልን ያለ ነው። ስለዚህ ማን ነው ችግራችን የሚፈታው? የከንቲባው ጽሕፈት ቤት እንዴት ነው ማግኘት የምንችለው? ወይዘሮ አቤቤን እንደው በአካል አግኝተን እንኳን ችግራቸውን አሁን ያውቃሉ ብለን አንገምትም እኛ ከታች ያሉ ሰዎች ካልሆኑ በስተቀር። የካቢኔ ውሳኔ ማለት የእሳቸው ፊርማ አለበት። እኛ መፍትሄ የሚሰጠን አካል፣ የሚያግዘን አካል የትኛውም ሃይማኖት ተከታይም ቢሆን በደል ሲደርስበት እኛ ዝም አንልም። የእኛም ስለሆነ የእኛም ቢሆን ሁሉንም ሊመለከተው ይገባል ነው አቤቱታችን። እኛ በአላህ በፈጣሪ ስም ያው ሁሉም ሰው እንዲያግዘን ነው እኔ ጥሪ የማቀርበው።
በጣም አድርጌ አመሰግናለሁ። ቀረ የምትሉት ሀሳብ እንደው በመጨረሻ ጥሪ መሆን አለበት። ይሄ የወጂ መስጂድ ኮሚቴ አባላት ጥሪ ነው። ምክንያቱም በሚቀጥለው ሳምንት ዛሬ በዚህ ጉዳይ ለመነጋገር የተወሰኑ ጉዳዩ የሚመለከታቸው አካላቶች ጋር ደውዬ ነበረ። ቀጠሮ ይዘናል። በሚቀጥለው ሳምንት ይሄ ጉዳይ መቋጫ አግኝቶ ለአድማጩም ለእናንተም የድል ብስራት ይዘን እንደምንመጣ ተስፋ አደርጋለሁ። በሁለቱም መንገድ የድል ብስራት ሲባል አንደኛው በመሸነፍ ሁለተኛው በማሸነፍ ነው። እኛ እንግዲህ በማሸነፍ ቢሳካላችሁ በጣም ደስ ይለናል። ይሄ ቦታ ተሳክቶ ልጆቻችሁን በግብረ ገብ በሞራል ታንጸው እንዲማሩ ብታደርጉ እጅግ አድርገን እናበረታታለን እንደ ሚዲያ። ቀረ የምትሉት ሀሳብ ካለ ግን ይቻላል። አንዳንድ ደቂቃ ሰጣችኋል።
እኔ ቀረ ብዬ የምለው በእርግጥ ምንድን ነው፣ በተለይ በዚህ በመመሪያው 2010 ላይ በወጣው መመሪያ ላይ አንድ ቅር የሚለኝ ነገር አለ። ያ ቅር የሚለኝ ነገር ምንድን ነው? እንዲያማህ እንዳያማህ ምንድን ነው፣ እንዳያማህ ጥራው እንዳይበላ ግፋው አይነት ነገር ነው። ስለዚህ አሁን አንዱ ጥያቄ የቀረበው ምንድን ነው፣ የእኛ መስጊዱ አሁን በቆርቆሮ የተሰራችው መስጊድ አካባቢያችን ካለው ቤተ ክርስቲያን የ200 ምናምን ኪሎ ሜትር ነው። መመሪያው ደግሞ የሚለው ይህንን ነው። ስለዚህ ከዚህ ተነሱ አይነት ነገር ነው። በጣም የሚያሳዝነው በቅርብ እኮ ምሳሌዎች አሉ። በእውነት ነው። እዛ አካባቢ ያሉ የሌላ እምነት ተከታዮችም ሊያጤኑት የሚገባው ለምሳሌ ጎሮ የአንበያ መስጊድና የሚካኤል መስጊድ ርቀታቸው ስንት ነው ብለን ብንገምት አይደለም 500 ሜትር፣ ከ300 ኪሎ ሜትር፣ ከ300 ሜትር የሚበልጥ አይደለም። እሱን ደግሞ እንተው እኮ በጣም ለዚች ሀገር እኮ እንደው የመቻቻል እንትን ያለውን በአንዋርና በራጉኤል ማስቀመጥ ይቻላል። እነዚህ እኮ ሁለቱም የቤተ እምነቶች ጎን ለጎን የራሳቸውን የእምነት በነጻነት የሚያካሂዱበት ስፍራ ነው። ሌላም መስም መጠየቅ ማንሳት ይቻላል እኮ በሱመያ መስጊድና አጥር ነው የሚለያቸው፣ ሌላ ነገር አይደለም። በመሀላቸው አንድ አጥር ነው ያለው ከሌላ እምነት ጋር። ይሄ የሚያሳየው ነገር ምንድን ነው? ቢያንስ ቢያንስ እነዚህ በሀገራችን ውስጥ ያሉ እነዚህ ታላላቅ እምነቶች ተከባብረው ተቻችለው የኖሩ የእምነት እንትኖች ናቸው። አሁን ግን ያለው እየተካሄደ ያለው ነገር ግን ምንድን ነው? አንዱ የበላይ አንዱ የበታች እየሆነ ያለበት እና በአካባቢ የሚያሳዝነኝ ነገር ምንድን ነው? መስጊድ ሊሰራ አይገባም ብለው petition የተፈራረሙ የሌላ እምነት ተከታዮች really አሁን ቆም ብለው ሊያስቡ ይገባል። ስለዚህ እንደ ወንድሞቻችን እንደ ሌላው እንትን ሊረዱን ይገባል። ምክንያቱም አንዱ የእነሱ አካል ነንና ነው። ስለዚህ መልእክት የማስተላልፈው ነገር ምንድን ነው? Please እዛ አካባቢ ያላቸው ሰዎች እነዚህንም ነባራዊ በአካባቢዎችን ያለውን ነባራዊ ሁኔታ ከግምት ውስጥ በመክተት እኛን ከጎናችን እንድትቆሙና መስጊዷም ሌላ በቀጣይ የጥሩ ማህበረሰብ የሚታነጽባት ቦታ ለሌላውም specially እኮ እምነት ሲኖር እኮ ልጆች በእምነት የሚያድጉ ልጆች እኮ ሰካራም አይሆኑም። በእምነት የሚያድጉ ልጆች ባልጌ አይሆኑም። በእምነት የሚያድጉ ልጆች ደግሞ የሌላ የመጥፎ ስነ ምግባር ባለቤት አይሆኑም። ስለዚህ ይሄ ጥሩ ስነ ምግባር የሚታነጽበትን ማዕከል ላይ ሁላችንም ተባብረን ልንሰራ ይገባል። ስለዚህ መስጊዱን እንደ ማንኛውም ሙስሊም ማህበረሰብ ብቻ ሳይሆን የሌላውም እምነት ሊጠብቀው ሊረዳው ይገባል የሚል እምነት አለኝ። በዚህ context ህብረተሰቡም የአካባቢያችንም ነዋሪዎች እንዲረዱልን ለማለት ፈልጌ ነው። አመሰግናለሁ።
እኔ በስተመጨረሻ ማስተላለፈው መልዕክት ምንድን ነው? ያው እኛ ሙስሊም ማለት ሰላም ማለት ነው። ሰላም ካለ ደግሞ ሀገርም ያው ሰላም ይሆናል፣ ህብረተሰቡም አብሮ ተፋቅሮ ይኖራል። አሁን እኛ ምንድን ጥያቄያችን አሁን እየሰገድንበት ያለ መስጊድ አለች። እቺ መስጊድ አሁን የእኛችን ቦታ መንግስት ቀደም ብሎ በህግም በካቢኔ ውሳኔ ያገኘውን ቦታ እስኪሰጠን ድረስ ሁከት ይወገድልንና ብንሰግድበት የሚለውን ነገር ነው። መንግስትም የሚሰማን ከሆነም የክፍለ ከተማ አመራር የሚሰማን ከሆነ ይሄን ነገር እንዲያስጠብቅን ነው የምለው። አመሰግናለሁ።
እሺ።
ያው ጓደኞቼ ገልጸውታል። ያው ቢያንስ ይሄ በረመዳን ወቅት እየተሰገደ ያለበትን ጊዜያዊ ተብሎ የተሰጠንን መስጂድ ቢበተን፣ አሁን ጀማው ቢበተን ለመንግስትም ለሌላው ለጥሩ አመለካከት ላለው መሪዎችም ጥሩ ስለማይሆን ያው ቢያንስ የጠየቅነው ጥያቄ ተገቢው ምላሽ እስከምናገኝ ድረስ ማፍረስ የሚባል ነገር ያው የመንግስት ነጻ ቦታ ነው። አሁን የተሰጠን ቦታ ያው ውልም ሲያፈራርሙን ለአንድ ወር ብለው ከምንም ነገር ነጻ የሆነ ነው። መንግስት በራሱ ያለ ምንም አይነት ጥያቄ የሌለበት ቦታም ስለሆነ እዛ ላይ እንድንቆይ እንዲያደርግልን ነው እኔ መጨረሻ መልእክት የሚሆነው።
ጥሩ፣ በጣም አድርጌ አመሰግናለሁ ሁላችሁንም። በተለይ እንደዚህ አይነት concerned ሆኖ የማህበረሰቡ ችግር እኛ ጊዜያችንን፣ ጉልበታችንን፣ እውቀታችንንና ሀብታችንን ሳንሰስት ለዚህ ማህበረሰብ እናውላለን ብለው የሚተጉ እንደዚህ ያሉ ትንታግ የማህበረሰብ ክፍሎች መኖራቸው ሀገር ሰላም ሆና እንድትቀጥል፣ ሀገር እንድትበለጽግ፣ መግባባት እንዲኖር፣ መከባበር እንዲኖር ከሚያደርጉ የማህበረሰብ ክፍሎች ዘንዳ በመመደባችሁ እጅግ አድርጌ አመሰግናለሁ። ምክንያቱም እንደዚህ አይነት ኃላፊነት በዚህ ሰዓት መውሰድ የራሳችሁ ኑሮ አላችሁ፣ የራሳችሁ ስራ አላችሁ፣ የራሳችሁ ማህበራዊ ህይወት አለና ከሱ ላይ ቆርሶ እንደዚህ ያሉ የሙስሊሙ ማህበረሰብ ጥያቄዎችን በእኛ በኩል ብሄድ ማህበረሰቡን ሰላም ማድረግ ይቻላል የሚል ሀሳብ ይዛችሁ ስለተነሳችሁ እድለኞች ናችሁ። ይሄ ጉዳይ ቢሳካም ባይሳካም እድለኛ መሆናችሁን በዚሁ አጋጣሚ ለመንገር እወዳለሁ። ከዚህ በተጨማሪ ግን የተከበራችሁ አድማጮች እንድትረዱት የምፈልገው የአዲስ አበባ ከተማ እስልምና ጉዳዮችም ይሁን የኢትዮጵያ እስልምና ጉዳዮች እንደዚህ ያሉ ጉዳዮች ሲኖሩ ጉዳዩ የሚመለከታቸውና concerned መሆን የነበረባቸው እነሱ ነበሩ። እንደዚህ ያሉ የማህበረሰብ ችግሮች ሲኖሩ ተቋም ይኑረው፣ ሙስሊሙ ማህበረሰብ ተቋም ይኑረው ሲባል በተደጋጋሚ ሲነሳ ሰምታችሁ ሊሆን ይችላል። የተቋም አለመኖር ትልቁ ችግር እንደዚህ ያሉ ችግሮች በግለሰብ እንዲነሱ ያደርጋልና አሁንም የተቋማቶች አለመኖር እንደዚህ ያሉ ችግሮችን በስፋት እንድናይ ያደርገናል። ሰው በቅርብ ጊዜ እንደዚህ ያሉ ችግሮችን መፍትሄ እየሰጡ መምጣት ያስፈልጋል። በየትኛውም የእምነት context፣ በየትኛውም የሀገራችን ታሪክ ውስጥ የአንድ እምነት የበላይ የሌላኛው የበታች፣ የአንድ ብሔር የበላይ የሌላኛው የበታች ተብሎ የሚታሰብበት context የለም። በቀደሙት ጊዜያት እንደዚህ ያሉ ነገሮችን አስተናግዳለች ሀገራችን። በማወቅም ባለማወቅም ያስተናገደቻቸው የታሪክ ስህተቶች አሉ። እሱን ለመድገም አይደለም አሁን ዋናው ቁም ነገር። ቁም ነገሩ ሞራል ያለው ትውልድ፣ አገሩን የሚወድ ትውልድ፣ እምነት ያለው በስነ ምግባር የዳበረ ትውልድ ለማፍራት ቤተ እምነቶች ያስፈልጋሉ። የተጠበቁ የተጠኑ ቤተ እምነቶች ያስፈልጋሉና ግብረገብነት የሌላቸው አማኛንም ጭምር በተለይ ደግሞ በእምነት ስም የሚነግዱትንም ጭምር ለመከላከል የሚያስችለው እንደዚህ ያሉ በስነ ምግባር የታነጹ የእምነት ማዕከላቶች መኖር ነውና ይሄንን ጉዳይ መንግስትም የሚመለከተው አካል አፋጣኝ ምላሽ ይሰጣል ብለን እናስባለን። በሚቀጥለው ሳምንት ስንመለስ ይሄ ጉዳይ መፍትሄ አግኝቶ እንመጣለን። የተከበራችሁ አድማጮቻችን አዋሽ 90.7ን እያደመጣችሁ ነበረ። ከአዋሽ ጋር ስለነበራችሁ እጅግ አብዝተን እናመሰግናለን። እንግዶቼም ጥሪያችንን ቅሬታ አለን ብላችሁ ጣቢያውን አክብራችሁ ስለመጣችሁ እጅግ አብዝቼ አመሰግናለሁ።
እኛም እናመሰግናለን።
አላህ ጀዛኩሙላህ ኸይረን።
Thank you። የአዋሽ 90.7 ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላል። በእኛ በኩል ሰናይ ቀን።
ይመለከተኛል።
ይመለከተኛል።